ልትሰሙ ስለምትመጡ አቤት የሰማይ አምላክ እግዚአብሔር ክብር ላይ ሁል ጊዜ እንደዚህ ነው የሚመጣ ሁል ጊዜ። ሃሌሉያ፣ praise the Lord። ኢየሱስ ክርስቶስ ጌታ፣ praise God፣ ሃሌሉያ። ይመለካል። ዛሬ እኔ ዛሬ ሰፈር መንደሩ ፖሊስ መምጣት ይችላል ከፈለገ። ዛሬ አምልኮ ነው። እዚህ እንኳን ፖሊስ ቢመጣ መልስ አልሰጠው፣ መልስ ነው አልሰጠው። አምላኬን ላመልክ ተፈጥሬያለሁ። ክብር ለኢየሱስ ይሁን። ያስደነቀኝ ቃል እንዴት እንደሆነ ታውቃላችሁ? የዮሐንስ ወንጌል ምዕራፍ 10 ላይ ወገኖቼ መልስ አልሰጣችሁም። የኢትዮጵያ መልስ ያለው አንደኛ ነገር አንተ ጋር ነው፣ አንተ ጋር ነው ያለው። እዚህ ጋር አሁን የጻፍከው ስለ ኢትዮጵያ የምጠይቅ ሰውዬ አንተ ጋር፣ አንተ ዘረኝነትን ስታቆም ፈውስ ይመጣል። እግዚአብሔርን ስትፈራ ፈውስ ይመጣል። ክርስቶስን ስታመልከው ፈውስ ይመጣል። ጣዖት ከኢትዮጵያ ላይ ሲወገድ ፈውስ ይመጣል። አለቀ። ያ ነው። ስለዚህ የአንተ የኢትዮጵያ መልስ አንተ ጋር ነው ያለው፣ እዚህ ጋር ዘረኛው የምትጽፈው ማለት ነው። ስለዚህ ስለዛ የሚያገባኝ ጉዳይ የለም። እኔ ማውራው ስለማይናወጠው መንግስት፣ ስለሚመጣው መንግስት፣ ሰራተኛ ብሎ ለጠራኝ ለዛ መንግስት ነው። ኢየሱስ ክርስቶስ ጌታ ነው። ስለዚህ እዚህ ጋር መጥቼ አላለቅስልም። በጓዳ ለምድሬ ጮኻለሁ፣ በጓዳ ለትውልድ ጮኻለሁ። በጓዳ አይደለም ለኢትዮጵያ፣ አይደለም ለኤርትራ፣ አይደለም ለሱዳን ቀርቶ ለዓለም ሁሉ። ለምን በዓለም ብዙ በጎች አሉኝ ስለሚል እግዚአብሔር የሚፈልጋቸውና የሚጠብቃቸው በጎች ስላሉ እንጸልያለን። መልሱ አንተ ጋር ነው ያለው፣ እግዚአብሔር ጋር የለም። መልሱ አንቺ ጋር ነው ያለው። አንቺ ዘረኛ፣ አንተ ዘረኛ፣ መልሱ አንተ ጋር ነው ያለው። አንተ ጋር ያለውን ቆሻሻ አስወግድ። የዛን ሰዓት አስወግደ ፍጹም ወደሆነ ወደ እግዚአብሔር አምላክ ስትመለስ በአንተ ምድር ያለህባት የትውልድ ቦታ ትሁን ምንም ብቻ ትሁን፣ እግዚአብሔር በመረጠልህ ስፍራ ሰላም ይሆናል። የኢትዮጵያ መልስ እግዚአብሔር እጅ የለም፣ ራሳችሁ እጅ ነው ያለው። እናንተ እጅ፣ አገልጋዮች እጅ፣ ተገልጋዮች እጅ፣ እናንተ እጅ ነው ያለው። ሰምታችኋል። አለቀ። ስለዚህ መልስ እኮ እናንተ ጋር ባይሆን እኮ እንዴ ስንቴ ነው ጮኻችሁት? በአናታችሁ ተደፋችሁ። 40፣ 80፣ 120፣ 160። ኢትዮጵያ ስር ያልተደረገ ጾም ጸሎት አለ እንዴ? ያልተደረገ ጾም ጸሎት አለ እንዴ? ይኸው እዚህ ውጭ ሀገር አይጸልዩም፣ ምንም አይሉም። እነሱ ለራሳቸው ሀሳብ ተላልፎ ተሰጥተዋል። የእግዚአብሔር አጀንዳና የእግዚአብሔር ዓላማ ካለ ይኸው ተጸልክ፣ በአናት ተተከልክ። ኢያሱን ምን አለ? ለምን ተተከልክ አልኩ። ለምንድን ነው በግንባር የወደቅከው? አንዳንድ ጊዜ የሚገርሙኝ እኮ የቤተ እምነት ሰዎች ልበል፣ ፕሮቴስታንት ይሁን ካቶሊክ ይሁን ጴንጤ ይሁን ኦርቶዶክስ ይሁን፣ እግዚአብሔር በቃ የሆነ ችግር ሲመጣ ወይ ወይ እግዚአብሔር እንካ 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 ጸሎት እንካ ላጉርስ ጸሎት፣ ወይ ወይ እግዚአብሔር ቆይ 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 ጾም ጸሎት ላጉርስ እንካ፣ ወይ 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 ቅድስና ላጉርስ ነው እንዴ? እንደዛ ነው እንዴ? እንደዛ ነው እንዴ? ጌታ ኢየሱስ ክርስቶስ አይደለም። አይሰማችሁም፣ አትሰሙም። ሰማይ ዝግ ነው፣ አትሰሙም። ነገም ለቅሶ፣ ከነገ ወዲያም ለቅሶ፣ ለቅሶ ገና አበቃ፣ ገና አበቃ። ስለዚህ መጣና ኢያሱ ጋር ምን አለ? ኢያሱ ተነሳና ወይ እግዚአብሔር አለ። ምን አሉ እስራኤሎች? ወይ እንደፋ እንደፋ፣ እግዚአብሔር የሚፈልገው ምን አምልኮ አይደለ? እንደፋ አሉና ተደፍቶ ሲጮህ መጣ እግዚአብሔር። ለምን ተደፋ አለው ኢያሱን። ምን ሆናችሁ ተደፋችሁ? በሉ ተነስና ቁሙ አላቸው። ቁም። አሁን የሚቆም ሰው ነው የሚፈልገው። ዝሙቱን ሰው የሚቆም፣ ዘረኝነቱን ትቶ የሚቆም፣ አድመኝነቱን ትቶ የሚቆም፣ ሰምተሃል፣ ሰምተሻል፣ ቁም አላቸው። ቁም። እስራኤል በድሏል። እኔ የጾም ጸሎት ችግር የለብኝም፣ ምንም አይነት ችግር የለብኝም። ስለዚህ የሚያመልኩኝ ሰማይና ምድር ከመፈጠሩ በፊት የሚያመልኩኝን ቅዱስ ቅዱስ የሚሉት ፈርተው ተንበርክከው ፊታቸውን በሁለት ክንፋቸው ከድነው የሚያመልኩኝ መላእክቶችን ፈጥሯል። 24ቱ ሽማግሌዎች የተሰጣቸውን አክሊል እንደውም በሚገርም ሁኔታ አስቀምጠው ውይ አይገባንም፣ ታርደሃልና ይገባሃል። ዮሐንስ ራእይ ላይ ሄደህ ስታነብ ከዘር ከነገድ ቋንቋ ለእግዚአብሔር መንግስት ታደርጋቸው ዘንድ ለይተሃቸዋል፣ ይሄ አይገባንም ብለው ሰጡት። እሺ ቁም አሉት። እስቲ ስለ እግዚአብሔር ቃል ስናገር ትንሽ ረጋ ልበል። አመልካለሁ። እኔ እንደ እብድ ነው የምሆነው ስለ ጌታ ምንም ነገር የለም። ኢየሱስ ክርስቶስ ገና ክብሬን ጥዬ በአናቴ ቆሜ፣ በአናቴ በአናቴ ቆሜ በአናቴ አጥንቶቼ ሁሉ ኢየሱስ ክርስቶስ ጌታና ጌታ ነው። አጥንቶቼ ሁሉ እንዲህ እያሉ ነው የሚያመልኩት። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሃሌሉያ። አንዳንዶቻችሁ ሴቶች especially የምትቀኑትና በዚህ ጋር በእናንተ ውስጥ የሚሳደበው ለምን እንደኛ እናንተ ላይ የዝሙት መንፈስ ከሰራ እኔ ለዝሙት አልተጠራም። እኔ ለዘረኝነት አልተጠራም። እኔ በቅድስና የምመላለስ የእግዚአብሔር ክብር ዕቃው ነኝ። እቺን አስረግጬ እናገራለሁ፣ አስረግጬ እናገራለሁ። በቅድስና የምሄድ በቃ። ስለዚህ ሰይጣን ይቀናል። ከመቅናት ወደ ቅድስና ህይወት መግባት በሩ ክፍት ነው። አለቀ። ዛሬ ብትወስኚ፣ ዛሬ ብትወስን፣ ዝሙትን ብትተው፣ ሁሉን ነገር ብትተው፣ ወደ እግዚአብሔር ብትገባ እጥፍ ቅባት እዚህኛ ላይ ከወደቀው ይልቅ አንተ ላይ ይወድቃል፣ አንቺ ላይ ይወድቃል። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር የእንደገና አምላክ እኮ ነው።
የእንደገና አምላክ ነው። ከሳሽን ተይና በቅናት ከመንበግበግ ወገኖች፣ አንዳንዶቻችሁ ይገርሙኛል። በምን አይነት መከራ ሰዎች እያለፉ እንደሚያገለግሉ አታውቁ። በምን አይነት መከራ ግን መታችሁ እዚህ ጋር ርርድብን ጭር ውር ትላላችሁ። ኢየሱስ ያድናል፣ ይታደጋል። ነይ ወደ ቅድስናው፣ ነይ ወደ ክርስቶስ። ክርስቶስ ሃይማኖት አይደለም። ዛሬ እነግራችኋለሁ። ክርስቶስ ኦርቶዶክስ አይደለም። ክርስቶስ ፕሮቴስታንት፣ እንደውም ክርስቶስ ፕሮቴስታንት አይደለም። ክርስቶስ እንትን ምንድን ነው ስሙ? ፕሮቴስታንት አይደለም፣ ካቶሊክ አይደለም፣ ኦርቶዶክስ አይደለም፣ ሙስሊም አይደለም። ክርስቶስ ምን እንደሆነ ያሳያችሁ። ክርስቶስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እስቲ ክርስቶስ ማነ ስትሉት ክርስቶስ ምን ይላል መሰላችሁ? አይ ኢየሱስ ክርስቶስ የኔ ጌታ፣ አንተ የኔ ፍቅር፣ የት ነው ጋለ? ምዕራፍ 14 ምን ይላል? ኢየሱስም እንዲህ አላቸው። ምን ኦርቶዶክስ ነኝ አላለም። ካቶሊክ no፣ ፕሮቴስታንት never። እሺ ማነ? ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ኢየሱስም እንዲህ አላቸው፣ እኔ አለ መንገድና እውነት ነኝ ሕይወትም ነኝ። እሺ በእኔ በቀር ወደ አብ የሚመጣ ኦርቶዶክስ የለ፣ ካቶሊክ የለ፣ ፕሮቴስታንት የለ፣ የለም። ልጁን ክርስቶስ ኢየሱስ ብቻ በመስቀል ላይ ለአንተ እንደሞተ ለአንቺ እንደሞተ በልብሽ አምነሽ በአፍሽ መስክረሽ ትድኛለሽ። ኢየሱስ ክርስቶስ ይሄ ነው። ሰምታችኋል፣ ነግሬያችኋለሁ። ቃሉም ራሱ ይነግራችኋል። ክብር ለሰማይ አምላክ ለእግዚአብሔር ይሁን። በጣም ይገርማል። ሃሌሉያ። ከዛም አልፎ ተርፎ ኢየሱስ ክርስቶስ ስለ ራሱ የተናገረው የዮሐንስ ወንጌል ምዕራፍ 3 ቁጥር 36 ላይ ምን ይላል? በልጁ የሚያምን በእነሱ በ44ቱ በ46ቱ በ96ቱ አላለም። እነግርሻለሁ፣ መሄድ ትችያለሽ፣ መውጣት ትችያለሽ፣ መጋጨት ትችላላችሁ ከፈለጋችሁት ነገር ላይ። ምንድን ያለው? በልጁ የሚያምን የዘላለም ሕይወት አለው። ልጁ ማን ነው? አንዱ ልጁ ክርስቶስ ኢየሱስ መድኃኒህ ዓለም ወይም አማኑኤል የተባለው ሰምተሃል። በልጁ የሚያምን የዘላለም ሕይወት አለው። በልጁ የማያምን ግን የእግዚአብሔር ቁጣ በእርሱ ላይ ይኖራል እንጂ ሕይወትን አያይም። ሕይወት ማየት የለም። ሕይወት ማየት የለም። ሰምተሃል? ኢየሱስ ክርስቶስ ለዘላለም ጌታ ነው። ጥቂት እችን ተናግሬ እኔ ወደ አምልኮ ነው የሚሄደው። አመልካለሁ። ይሄንን ጌታ በደንብ አድርጌ ነው ማመልከው። በደንብ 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 አመልክሃለሁ። በጣም በጣም እወድሃለሁ። በጣም በጣም። ዮሐንስ ወንጌል ምዕራፍ 1 ላይ ኢየሱስ ክርስቶስ ጌታ ነው። ምን አለ? ሃሌሉያ። ምዕራፍ 1 ቁጥር 12 ላይ ምን ይላል? ክብር ለሰማይ አምላክ ለእግዚአብሔር ይሁን። ለተቀበሉ ግን በስሙ ለሚያምኑ ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። እነርሱም ከስጋና ከደም አልተወለዱም። ዛሬ ከመንፈስ መወለድ ይጠበቅብሃል። ስለዚህ ከኢየሱስ ውጪ ወደ ውጪ፣ ከኢየሱስ ውጪ ወደ ሲኦል ነው የምትገባው። እነግርሃለሁ። ገብርኤል የለ፣ ሚካኤል የለ፣ ማንም የለም። እዚህ ጋር ልነግርህ፣ ለዛው መጽሐፍ ቅዱስ የማያውቃቸው፣ ጎግል እንኳን የማያውቃቸው እነግርሃለሁኝ። ከምሬ ነው የምልህ። የፈለግከው ማድረግ ትችላለህ። ጎግል የማያውቃቸው፣ ጎግል ራሱ እዚህ ኢንተርኔት የማያውቃቸው እነ አርሴማ ይሁኑ እነ አርሴናል በምንም አይነት መንገድ ህይወት ሊሆኑ አይችሉም። ስለ አንቺ የደማው፣ ስለ አንቺ የቆሰለው፣ ስለ አንተ የተደበደበው፣ ስለ አንተ በመስቀል ላይ ደሙን ያፈሰሰው፣ ተፈጸመ ያለው እርሱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። አይደለም አንተ የክርስትና መልክ ያለ ቀርቶ እኮ ሙስሊሞችም የመሐመድ ዘመዶች እኮ አለመሲ ኢሳ ኢሳ ይመጣል እያሉ የሚጠበቅለት እኮ ቅዱስ አምላክ ነው። ይመጣል እያሉ፣ ክብር ለኢየሱስ ይሁን። ስለዚህ ሳይመጣብን ወደዚህ፣ ክብር ለሰማይ አምላክ ለእግዚአብሔር። ለዚህ እኮ ነው ዮሐንስ ራእይ ላይ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ ምን በእሳት ባህር ውስጥ ምን አለ? ተጣለ። በእሳት ባህር ውስጥ ተጣለ። ስለዚህ ከመጣል ማምለጥ እንዲቻላችሁ ይህንን የእግዚአብሔር ልጅ ኢየሱስ ክርስቶስ እንትን አንዳንዶቻችሁ ደግሞ ገብርኤል ሰላሜ ነህ፣ ሚካኤል ሰላሜ ነህ። የታየኸው ታውቀዋለህ ገብርኤል? ትገርሙኛላችሁ። አንዳንዶች አማ ሰሞኑን የተለጠፈ ጸጉሩን እንደ ራስታ የጠቀለለ Black America የሚመስል ገብርኤል ነው ያየሁት ደግሞ ሰሞኑን። ትቀልዳላችሁ። አምላካችሁን በእጃችሁ ነው የምትስሉት ማለት ነው። አማልክታችሁን ማለት ነው። እንዴ ገብርኤል አያውቃችሁም፣ ነግራችኋለሁ። እኔ በእግዚአብሔር ፊት የምቆም መልአክ ነኝ። ገብርኤል ሲታዘዝ የሚሄድ እንጂ በአንቺ በ19ና በ20 የምታሽከረክሪው የመንደር ተላላኪ አይደለም። ለራሱ የፈጠራቸው የሚያዛቸው በሰዓቱ አለቀ። እነግርሃለሁ። ስለዚህ ፀሐይን ተናገርሽ ብሎ ገብርኤል ተነስቶ እንትኑን መዘዝ አድርጎ እኔን የሚቆርጥበት ምንም አይነት ምክንያት የለውም። ገብርኤል እንደውም እዚህ ጋር አጠገቤ ሆኖ look after እግሮች እንዳይሰናከሉ ይጠብቀኛል። ኢየሱስ ክርስቶስ ጌታና ጌታ ነው። እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክቶች ይላል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። አቤት የኔ ጌታ! አያችሁ እዚህ ጋር ስድባችሁ ከንግግራችሁ ትታወቃላችሁ። ገብርኤል ተሳዳቢ አይደለም። ከምሬ እኮ ነው የምላችሁ። እዚህ ጋር አሁን እኔ ስድቡን አልደግመውም። ከምሬ ነው የምላችሁ። ምንምም ደግሞ አይመስለኝም። ግን አያችሁ እናንተ ውስጥ ያለው ገብርኤል ተሳዳቢ ነው።
ማርያም ተሳዳቢ ናት። ለዛም ክፉ ስድብ በጌታ በኢየሱስ የጨለማ ልጆች፣ እናንተ የዲያብሎስ ልጆች ከዛ ከአባታችሁ ናችሁ። ነግራችኋለሁ። በእናንተ ውስጥ ያለው የክርስቶስ ተቃዋሚ የጣዖት አምልኮ ያለበት በኢየሱስ ስም ይወጋ፣ በኢየሱስ ስም ይወጋ። አንተን ይልቀቅ፣ ወንድሜን ልቀቅ፣ እህቴን ልቀቅ። በኢየሱስ ክርስቶስ ስም ተወጋ፣ ተወጋ፣ ልቀቅ፣ ልቀቅ። አንተ ክፉ በገብርኤል ስም የምትነግድ ሰላም አይሰጥሽም ገብርኤል። ማርያምን ሰላም አትሰጥሽም። ሚካኤል ከቶም አታውቀው። የት ስታውቀው? በጌታ በኢየሱስ እንዴ ሚካኤል የመንደር ተላላኪ ያደረጋችሁት እንዴ? ይሄ ራሱ ማውረድ ነው። ሰላም የሚሰጥሽ የዮሐንስ ወንጌል ምዕራፍ 14 ከቁጥር 27 ጀምሮ ሰላምን እተወላችኋለሁ አለ። ሃሌሉያ። ሰላምን እተውላችኋለሁ፣ ሰላሜንም እሰጣችኋለሁ። ማን ያለው? ገብርኤል አይደለም። ገባችሁ? ሰላሜንም እተውላችኋለሁ፣ እኔ የምሰጣችሁ ሰላም አለ። ማን? ጌታ ኢየሱስ ክርስቶስ። ዓለም እንደሚሰጣችሁ አይደለም፣ ልባችሁ አይታወክ አለ። Wow! ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ከዚህ በተቀረ በብዙ መንገድ ነግሬያችኋለሁ። ማርያም ራሷ በሚገርም ሁኔታ እንዴት በፍርሃትና በመንቀጥቀጥ እኮ አምላኳን እንደምትሰብክ እንደ ማርያም ያለ እኮ ሴት ሰባኪ የለም። እኔ አይቼ አላውቅም። ይገርመኛል። ሃሌሉያ! ዛሬ ትሰበካለህ፣ መጥተህ ከፍለህ ትሰማታለችን እውነት። ክብር ለኢየሱስ ሲሆን ሃሌሉያ። እውነት ይሄን ያህል ይመራል ማለት ነው። ክብር ለኢየሱስ ሲሆን እውነት ኢየሱስ ነው። እውነት መንገድ የሆነው ኢየሱስ ክርስቶስ። ኧረ እዩልኝ ብላለች። እናመልካለን፣ ይመለካል። የትም ንቅንቅ እንዳትሉ። ሃሌሉያ። እስቲ ኢየሱስን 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 እናገነዋለን። ሃሌሉያ። 2020 2021 ተመሳስሎ የለም። እውነት ይነገርሃል። እውነት ሲነገርህ ወጥተህ ትሄዳለህ። አለቀ። ስትፈልግ እውነትን ስታቅ ትመጣና ቤተሰብ ትሆናለህ እንጂ ሁይ ጴንጤ አይክፋው። ሃሌሉያ። ችግር የለም፣ እንደፈለጋችሁን ስደድናችኋል። ምን ችግር አለ? ከእሳት አምልጣችኋል። እንደምን እሺ፣ ኦርቶዶክስ ሲመጣ ደግሞ ምን ችግር አለ? እኔም አይደለሁኝም። እኔ የክርስቶስ ተከታይ ነኝ። ክርስቶስ ኢየሱስን ብታምኑ ይሻላችኋል። ክርስቶስ ኢየሱስን ማትከተል ከሆነ ዋጋህን ታገኛለህ። ይህንን ነው የምነግርህ። ከዛ በኋላ ነው የምንዋደደው። የእህትነት የቤተሰብነታችንን ማንም አይ እኔ ወንጌል አልሰማም፣ ወንጌል እንዳትነግረኝ አልፈልግም የምትይ ከሆነ ከወንጌል ውጭ እኔ ሌላ ነገር የለኝም። ክብር ለኢየሱስ ይሁን። ሃሌሉያ። ማርያም የጌታችን የኢየሱስ ክርስቶስ እናት፣ ቅድስና የተሞላች፣ እንደ ማርያምን የሚያከብራት፣ ስለ ማርያም መልካምነት የሚያወራ፣ ክርስቶስን እንደሚያውቅ ሰው ማንም የለም። አላውቅም። እኔ ስለ አንዳንድ ፕሮቴስታንቶች ሲናገሩ ማርያምን እቺ ሴት ምናምን የሚሉ አልላትም። የጌታ የኢየሱስ ክርስቶስ እናት ናት። ከሴቶች የተለየች ናት። ቅድስት ናት። መጽሐፍ ቅዱስ በቅድስና የምትመላለስ ሴት ናት። መጽሐፍ ቅዱስ ብሏታል። በተቀረ እኔ እቺ ማናት ምናምን ልል ምንም አይነት መብትም ስልጣንም የለኝም። ጌታ ከሰማይ ወዷት፣ ገባችሁ? ቃል የሆነው እግዚአብሔር መጥቶ ወደ እሷ ጋር ያደረው በቅድስና ስለምትመላለስ፣ ፈሪሃ እግዚአብሔር ስለነበራት፣ ከሴቶች የተለየች፣ እንደናንተ ተሳዳቢ መንደርተኛ አይደለችም። እናንተ ማርያም የኔ ቤተሰብ ብትሉ አታውቃችሁም፣ አላቃችሁም ነው የምትላችሁ። ማናችሁ እናንተ ተሳዳቢዎች፣ እናንተ ዘረኞች፣ እናንተ እንደዚህ ምናምን፣ ይሄን እኔ አታውቁኝም። በማርያም ስም የሚነግድ ካለ እንጂ እኔ አላቃችሁም ነው የምትላችሁ። ቀድሞውኑ conversation አታደርግም ከእናንተ ጋር። አለቀ ጉዳዩ። ገባችሁ? በደንብ ስሙ። ማርያም የጻፈችውን ደብዳቤ፣ ማርያም የጻፈችላቸውን ደብዳቤ እነግራችኋለሁ። የማርያም ወዳጅ ነን የምትሉ ክብር ለሰማይ አምላክ ለእግዚአብሔር ይሁን። ኢየሱስ ክርስቶስ ለዘላለም ጌታ። ማርያም እኮ ቃል የነበረው ዮሐንስ ወንጌል ላይ ያችሁ ስታነቡ እኮ እኔ ከአብርሃም በፊት ነበርኩ ይላል ጌታ ኢየሱስ ክርስቶስ። ማርያም ራሱ ሳትመጣ፣ አብርሃም ራሱ ሳይኖር ክርስቶስ ኢየሱስ በሰማይ ነበረ። አዳምና ሔዋን በሰሩት በደልና ኃጢአት ዋጋ ሊከፍል አምላክ የሆነው ጌታ እንደ ሰው ሊመጣ እንደ ሰዎች process ሆኗል። ወደ ምድር ሲመለከት ከማርያም ውጭ ስንት ሴቶች አሉ? እነ ኤልሳቤጥ ነበሩ እኮ። ከእነ ኤልሳቤጥ ውጭ መጽሐፍ ቅዱስ ላይ የተጻፉ ያልተጻፉ መዓት ሴቶች ነበሩ። ከነዛ ሴቶች ግን ፈሪሃ እግዚአብሔር ያላት፣ በቅድስና የምትመላለስ፣ ያን የመንፈስ ቅዱስን አደራ ሊያስቀምጥባት ሲያይ እሷ ናት። አለቀ። ስለዚህ ሌላ ታሪክ ሲወራ እኮ እናንተ ብው ነው የምትሉት። መጽሐፍ ቅዱስ የሚለውን ማርያም እኮ ጌታ ኢየሱስ ክርስቶስ ከወልዶ ካበቃ በኋላ እኮ እነ ዮሳ፣ እነ ይሁዳ፣ እነ ያዕቆብ ከዮሴፍ የወለደችው ወንድሞች ሲባል ያገሬ ያለ ይያዝልኝ፣ ወይኔ ማርያም ወልዳለች እንዴ? Faint ትነቅላለህ። ምን faint ያስነቅልሃል? ምን faint ያስነቅልሻል? ምን faint ያስነቅልሻል? አይደለም የማርያምን ታሪክ ለማወቅ ቀርቶ ጌታ ኢየሱስ ክርስቶስ ራሱ ቅዱስ የሆነው ጌታ ራሱ ምንድን ነው ያለው? ፈልጉኝ ታገኛ፣ ጠይቀኝ መልሳለሁ።
ለምትጠይቀው ጥያቄ መልስ ይሰጥሃል እንጂ ወይ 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 ይህንን አልሰማም አይሮጥም። መርምረህ እወቅ፣ ድረስበት ነው የሚልህ። አንብበው ቃሉ ፈትሽ ነው የሚል እንጂ ጌታ ወይ አትወቀኝ እንዴ ነችና ማርያም ወለደች ወይኔ እችማ ፀሐይ የኔ ጠላት ናት ወይ መናፍቅ ግው በኋላ ዋጋሽን ታገኛለሽ። መጽሐፍ ቅዱስን ምን ይላል ብለህ መጽሐፍ ቅዱስን የማታነብ ኦርቶዶክስ ከሆንክ ለቅዠት መከላከያ ብለህ የቅዠት መከላከያ ትዝ ይለኛል። እኔ መጽሐፉ ከስር ትራስ ከዚህ ከዛ መጽሐፍ ቅዱስ ከስር አርጋችሁ ከላይ እኮ ምንድነው ስሙ ከላይ እኮ ትራስ አርጋችሁ ተኝታችሁ ስታንኮራፉበት የምታድሩ እኮ ዜጋዎች ናችሁ። ልንገራችሁ ከፈለጋችሁ ስናደርግ እኮ ከርመናል። ስናደርግ ከርመናል። እሺ ከስር ምናምን ደርበን እኛ እንዴት ነው የሚታወቀው? እንደዚህ ነው የምታውቀው? እግዚአብሔርን አታውቀው። አለቅ የምታውቀው ይሳደቡ። No, no, no፣ አንድ ነገር 2021 ስለ ክርስቶስ የምሰደብበት ዓመት ነው። 2021 ስድብ ምንድን ነው? ሰዎች ወገኖች፣ ሰዎች YouTube ላይ ቁጭ ብለው የ YouTube ብር መኖሪያቸው ብቻ ስለሆነ እግዚአብሔር ማያከብረውን ነገር እያወሩ እየተሰደቧት እየሳቁ ያልፋሉ። ይዘገንነኛል። ከምሬ ነው የምላችሁ። አይደለም ለክርስቶስ ቀርቶ፣ ኧረ ተውት፣ ኧረ ተውት። ለ2021 ለክርስቶስ የምንሰደብበት ነው። አንቺ ሌባ፣ አንቺ አጭበርባሪ፣ አንቺ ምናምን ማነሽ፣ ከየት ወዴት፣ እንዴሽ ምናምን የምንባልበት ዓመት ነው እላችኋለሁ እኮ። ይሄ ዓመታችን ነው። ሃሌሉያ! የኛ የስድብ ዓመታችን ነው። ለምን? ለወንጌል። ሃሌሉያ! Praise the Lord። አሜን በል። ይሄ ጊዜ ነው አሜን የሚባለው። ኢየሱስ ክርስቶስ ጌታ ነው። 2021 ተሰድቤያለሁማ። 2020 ሰድበውኛል። እኚህ ጴንጤዎች ደግሞ አማረውኛል። አሳያቸዋለሁ። እኔማ እንዴት ከባሌም ከቦሌ ምንም አምጥቼ ሸውም this is me እያልኩ ፎቶ ልለጥፍልና እንደዛ ነው የፈለግከው? እንደዛ ነው የፈለግከው? አሁን አንሺ ያጣውን ጫማ ልብስ ምናምን ገዝቼ ሃሌሉያ የበረከት ዓመቴ ነው። እኔ ላየ ጠላቴ ድብን ይበል ጠላቴ። እንደዚህ ነው ወይ የፈለግከው? 2021 ስለ ክርስቶስ የምሰደብበት ነው። More ሃሌሉያ የምገፈተርበት ዓመቴ ነው። ኢየሱስ ክርስቶስ ለዘላለም ጌታ ነው። ለምን? ስለ ክርስቶስ፣ ስለ እውነት፣ ስለ ቅድስና ገብቶሃል። እዚህ ጋር መጥተህ እየሰደብክ ስማ፣ እየሰደብከኝ ስማ። ሃሌሉያ እየሰደብከኝ የሆነውን ክርስቶስ ኢየሱስን ስማ፣ እየሰደብክም ስማ። ሃሌሉያ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ስድብ ብርቅ ነው እንዴ ለኢትዮጵያውያኖች? ሃሌሉያ እግዚአብሔር አምላክ ይባርካችሁ። የሚሰድቡ አንደበቶች በእግዚአብሔር ክብር ይሞሉ። እግዚአብሔር አባት ሆይ አንተንም በማወቅ ይሞሉ። አቤቱ የሰማይ አምላክ እግዚአብሔር አንተ አምላክ ሆነህ ሳለ የሚያደርጉትን አያውቁምና ይቅር በላቸው ብለህ እንደጸለይክ ዛሬም አባት ሆይ የሚያደርጉትን አያውቁምና ይቅር በላቸው ብዬ እኔ ደግሞ ጸልያለሁ። በጌታ በኢየሱስ ከሃይማኖተኝነት ቀንበር ይላቀቁ፣ ከሰይጣን ድቆሳ፣ ከሃይማኖት ድቆሳ፣ ከባርነት ወይ እናንተ ትገርማላችሁ እኮ እናንተ። ኧረ ጉዴ! እኔ አሁን አንድ መገለጥ መጣልኝ። እግዚአብሔርን ግርም እኮ ነው የሚለኝ። ጌታ ኢየሱስ ክርስቶስ በብሉይ ኪዳን ዘመን የሰው ልጅ ኃጢአትን ሲሰራ ኃጢአትን ሲያደርግ የሚያቀርበው መስዋዕት አለ። ደም የሚያቀርበው ካህኑ ራሱ ስለ ራሱ ኃጢአት ደም ይዞ ይቀርባል። ዋኖስ፣ በግ፣ እርግብ ምናምን። ከዛሳ እግዚአብሔር፣ አይ እግዚአብሔር አንተ እኮ ድንቅ ነህ። ሃሌሉያ! ኑ እዩት ይሄን ጌታ፣ ኑ እዩት ይሄን ጌታ። ዛሬ ሰይጣንን እኔ አስቆጣዋለሁ፣ አስቆጣዋለሁ። እኔ ሰይጣንን ዛሬ አስቆጣዋለሁ፣ አስለቅሰዋለሁ። ክብር ለኢየሱስ ይሁን። የክርስቶስን እውነት እየተናገርኩ አስቆጣዋለሁ። ኢየሱስ በብሉይ ኪዳን ዘመን ኃጢአትን ሰዎች ሲሰሩ በሚገርም ሁኔታ የተዘጋጀ ሰዎች በኪዳን ላይ ደምን ያቀርባሉ። ዛሬ ላይ ብትመጣሳ ሽሮ አሮብሃል አይደለም? ለኃጢአት ስሬት በግ፣ እርግብ፣ ዋኖስ ልትገዛ ቀርቶ ሽሮ የምትበላው ዳቦ ጠዋት ቁርስ በልተህ ማታ በማትደግበት ዘመን አየ ተመለከተና በግ ሆኖ ራሱ መጣ። አቤት አቤት አቤት! ያስደንቀኛል፣ ያስደንቀኛል ይሄ ጌታ። ሃሌሉያ! በመደነቅ ነው የምሰብከው። ኢየሱስ ክርስቶስ ጌታ ያስገርመኛል። ዛሬ ለራስህ የዳቦ መብያ የሌለ ሰውየው፣ ለኃጢአት በቀን 40 ጊዜ ኃጢአት የምትሰራ ሰውየው ተነስተህ በግ አቅርብ ብትባል ከየት ነው የምታመጣው? በግ እግር ምናምን ጎሮሮ የሚደርስ በአመት። አቤት የእግዚአብሔር ቸርነትን አስቡ። ጌታ ኢየሱስ ክርስቶስ መጣና የሰው ልጆችን ኃጢአት ከፈለ። አንድ በሉ። የሚገርመው ሁኔታ ደግሞ በአዲስ ኪዳን ላይ በሚገርም ሁኔታ አሁንም እናንተ በክርስቶስ ኢየሱስ በሆነው በነፃ፣ እንዲያው በነፃ ክርስቶስን በማመን የዘላለም ሕይወት ስር ንግቡ ስትባሉ እምቢ የምትሉ ታሳዝናለህ። ሴጣን አስከፍሎ፣ ሴጣን አስከፍሎ ወደ ሲኦል ይከተሃል። ሴጣን አስከፍሎ ወደ ጥልቁ ይከተሃል። እነግርሃለሁ። ላንገርም ማርያም ያለችው፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ጌታና ጌታ ነው። ወይ አቤት የሰራዊት ጌታ እግዚአብሔር፣ የሰዎችን ችግር አይተህ፣ መከራ አይተህ፣ wow። እሺ ማርያም ምን አለች? እስቲ ማርያም እና ስለ ማርያም ነግሬያቸዋለሁ። በጣም የጌታዬ የክርስቶስ እናት ናት፣ ማከብራት ናት፣ የጌታ መንፈስ ያደረባት ናት። ክብር ለኢየሱስ ይሁን። ግን ማርያም ምን አለች? እንደው ማርያም ምን አለች ልንገራችሁ እስቲ። የሉቃስ ወንጌል መቼም አታውቁም። መጽሐፍ ቅዱስ ስለማታነቡ ሉቃስ ስትባሉ ሄዳችሁ እናንተ ዘህልቁ ነው የምትሄዱት። አንዳንዶቻችሁ ሉቃስ ስትባሉ ድርሳኔ ሚካኤል ምንድነው ማርያም የሚባለው ይሄ ሰዎች የጻፉት ለቢዝነስ የሚጻፍ ነገር እንጂ መጽሐፍ ቅዱስን አታዩትም። መጽሐፍ ቅዱስ የምታዩት መቼ እንደሆነ አላውቅም። እንደነገርኳችሁ ከትራስ ስር አስቀምጣችሁ ማንኮራፋት ነው ስራችሁ። ስለዚህ ገለጥ አድርገህ ስታነበው በሚገርም ሁኔታ ይሄንን እውነት ታዩታላችሁ። ማርያም ምን አለች? የሉቃስ ወንጌል ምዕራፍ 1 ላይ በደንብ አድርገህ ስማ። የመሐመድ መንፈስ እዚህ ጋር አንዳንዶች አይገርማችሁም? የመሐመድ መንፈሶች እዚህ ጋር መጥተዋል። የመሐመድ መንፈስ፣ የክርስቶስ ተቃዋሚ መንፈስ፣ የጨረቃው መንፈስ በጌታ በኢየሱስ ስም ተወጋ፣ ተወጋ በኢየሱስ ክርስቶስ ስም። እኛ የሞተውን አይደለም የምናመልከው። ኢሳ እንኳን ነብይ ነው ብትል እዚህ ጋር ሰማ፣ አብደላ ይሁን ከድር ነግርሃለሁ፣ ኢየሱስ ክርስቶስ ያንተም የመሐመድም ጌታ እንደሆነ፣ የመሐመድም ጌታ እንደሆነ ኢየሱስ ክርስቶስ ጌታና ጌታ ነው። ሃሌሉያ! ሞት ያልነካው። እውነቴን ነው የምላችሁ። እዚህ ጋር አንዳንዶቻችሁ እንዴት ትላላችሁ? Please ስትሰብኪ respect አድርጊ ሌላዎች ላይ። ይሄ ከ respect ውጭ ነው እንደሚሰበከው? እውነት እኮ ነው። እንዴት ነው ብላችሁ ኢየሱስን የሰደብክልኝ ነው። አይ በቃ ሲመጣ ይነግርሃል አለ። እኔ እነግርሃለሁ። እዚህ ጋር ክርስቶስ መጥቶ ሲኦል ከመግባት በፊት እኔ እነግርሃለሁ እኮ ነው የምልህ። እኔ እነግርሃለሁ። የሞተው መሐመድ ራሱ የሚጠብቀው ያረገውን ከሞት ድል አድርጎ የተነሳውን የነገስታት ንጉስ የጌቶቹም ጌታ የሆነው ቅድስና የሞላው ቁርአን ላይ ራሱ በመንፈስ ከመርያም ተወለደ የተባለው ንጉሱን ነው። ሰምተሃል? መዳን በልጁ በክርስቶስ ኢየሱስ። አንተ ውስጥ ያለው የክርስቶስ ተቃዋሚ መንፈስ በኢየሱስ ስም ወደ ጥልቁ የወረደ ይሁን። በኢየሱስ ስም ይወጋ፣ ይወጋ በኢየሱስ ስም። ኢየሱስ ያድናል። ኢየሱስ እውነት ጌታ ነው። ኢየሱስን ባታምን፣ ኢሳን ባታምን፣ ሲኦል፣ ሲኦል፣ ሲኦል ትገባለህ። ነግሬሃለሁ። አሁን አንተን እኔ block አላደርግም። ሰምተሃል? የፈለግከው አንተ ውስጥ ያለው ኢየሱስ ክርስቶስ ግን ጌታ ነው። ስሙ። ሃሌሉያ። ወይ ደስ የሚለኝ እኮ እኔ ሁሌ የሚያሰብከኝ፣ የሚገርማችሁ ነገር እኮ እኔ ሁሌ የሚያሰብከኝ እኮ እውነት እንደሆነ ነፍሳቸው ታውቃለች። ነፍሳቸው ታውቃለችና ይሄ ከዘረኝነት ከዘር ምናምን የወሰዱት ነገር ደግሞ ያ ክፉ ጨለማ ዲያብሎስ ወይም ደግሞ ጋኔን በቃ ያስቆጣቸዋል። ኢየሱስ ሲነገር እንደው መሐመድ ሲናገር ማን ነው የሚቆጣ? ማን ይቆጣል? ማንም። ይህ ገብርኤል ሚካኤል ሲባልም እነዚህ ዝም ብሎ የሚቆጡ አሉ። ኢየሱስ ግን ሲነገር ነው የገብርኤልም አምላኪዎች የሚቆጡት። ገብርኤል ግን አያውቃችሁ። ገብርኤል አያውቃችሁም። ሚካኤል አያውቃችሁም። በቃ እኔ እነግራቸዋለሁ። እሺ፣ ክብር ለኢየሱስ። እስቲ እናነባለን። ማርያም ምን አለች? እስኪ ማርያም ለቤተሰቦችሽ ንገሪያቸው። ከማርያም የተጻፈ ደብዳቤ። እሺ፣ ማርያምም ይላል፣ ሃሌሉያ። እስቲ ቁጥር 45፣ የኢትዮጵያ ቁጥር መቼም ካላወቃችሁ ፈልጉ እዛ በአንድ ሁለት ምናምን ብላችሁ ጌታ ይረዳችኋል። የሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ፣ 46 ላይ ማርያምም እንዲህ አለች። በደንብ ስሙ። ማርያምም እንዲህ አለች። ምን አለች እስቲ? ነፍሴ ጌታን ታከብረዋለች። የማርያም ነፍስ የራሷን ጌታ ታከብራለች። ማርያም ጌታ እንዳለ ታውቃለህ? ማርያም ጌታ እንዳለ ታውቃላችሁ ወይ እናንተ? ነፍሴ ጌታዬን ታከብረዋለች አለች። ወይ ነፍሴ ጌታዬን ታከብረዋለች፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። መንፈሴ በአምላኬ ኢየሱስ ክርስቶስ ጌታ፣ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች። የባሪያይቱን ውርደት ተመልክቷልና። አያችሁ፣ ማርያም በዛ መንደር ስር ታሪኩን ሄዳ አጥና፣ በደንብ አድርጎ ይነግርሃል እዚህ ጋር። አሁን ይሄ እሱ ምን ትገዛለህ አንተ?
እናንተ ቅራቅንቦ ግዙ በደንብ አድርገህ ስለ ማርያም። አሁን የገብርኤል የማርያም ተከታዮች ከሆናችሁ ይህን የአዲስ ኪዳን ትርጉም የሚለውን ፈልገህ ግዛ። ፈልገሽ በደንብ ግዛ። ይሄ የኦርቶዶክስ የጴንጤ አይደለም። በደንብ አድርጎ የመጽሐፍ ቅዱስን ትርጉም የሚናገር ነው። ማርያም የት ሰፈር እንደነበረች፣ ምን እንደምትሰራ ቁጭ ያደርግልሃል። ከፈለክ ሂድና ደግሞ ጎግል ግባና ጎልጉለው፣ በደንብ አድርጎ ይነግራል ሳይዋሽ። ተናደ መቼም አንተ የሃይማኖት መንፈስ ያለብህ ኮምፒውተርና ላፕቶፕን ለምን ያስገዛውን እንዳትሰብር ተጠንቅቀ። ይሄ የደም ግፊት መንፈሳችሁን የክፉ መንፈሳችሁን control አድርጋችሁ ሄዱና እንደው ፀሐዩን ምንም ተውና ጎግል አድርጉት እስቲ። ስትጎለጉሉት ያወጣላችኋል። ሰፈሩን፣ መንደሩን፣ ቀበሌውን የቱ ጋር እንደነበር። ተናደ ደግሞ እናቴ ለምን ያስገዛኸውን ነገር እንዳትሰብረው በጥንቃቄ ነግራቸዋለሁ። ከምክር ጋር ነው የምነግራችሁ እኔ። ስለዚህ ይነግርሃል ቁጭ አድርጎ። ክብር ለኢየሱስ ሲሆን ከዛሳ ኢየሱስ ክርስቶስ ጌታና ጌታ ነው። በመንፈሴ ሐሴት ታደርጋለች የባሪያይቱን ውርደት። መንደሩ ስር እኮ እነ ቤቲ፣ እነ ገኒ፣ እነ ምናምንቴ የሚባሉ እኮ ማት ሴቶች ይኖራሉ። የዛን ሰሞን የሉም እንዴ? እነ ኤልሳቤጥ ነበሩ እኮ። እነ ማርያም በነበሩበት ሰዓት እነ ኤልሳቤጥ ነበሩ። ሌላ ሴቶችም ነበሩ። ስማቸው ባይጠቀስም ሄደ ጎልጉል ይጠቀሳል። መንደር፣ ቀበሌዎች፣ ሰፈሬዎች፣ የእነሷ ቤተሰቦች ማአት ነበሩ። ግን ምንድን ቅድስና የሌላቸው ሊኖሩ ይችላሉ። እግዚአብሔር የማይፈሩ ሊኖሩ ይችላሉ። አየና እግዚአብሔር አምላክ ይሄን ሊያደርግ ሲፈልግ ማርያም ትህትና የሞላት፣ ቅድስና የሞላት፣ ስለዚህ አደራ አንቺ ጋር ማስቀመጥ አለብኝ። ያ በሰማይ የነበረው እግዚአብሔር ሰው ሆኖ ሊመጣ አለቀ ለለ። እሺ እኔ እኮ ምስኪን ነኝ አለች። እንደውም ከሰፈራቸው እንደውም እሷ ምስኪን ሳትሆን አትቀርም። በቃ ትህትና የሞላት በቃ አለ አይደለ? እናንተ ትህትና የምታውቁት በረጅም ልብስ ነው። Anyway ለማንኛውም ከዛስ የባሪያይቱን ውርደት ተመልክቷልና እነሆ አለች። ከዚህ ሁሉ ከመንደር ሴቶች መልካቸው ካማረ ሄሄሄ ካሉ ምናምን ካሉት ሁሉ መንፈሷ ሰበር ያለ ትሁት ያላትን ስላየ ከአንተ የተነሳ አለች። ትውልድ ሁሉ እዚህ ሰፈር ስር ያሉ መንደር ቀበሌዎች ሴቶቹ ምናምን ከኔ በልጣለሁ ያሉ አይ በቃ ንጉሱ መረጠኝ ተመረጥኩ። ይሄ ነው የማርያም ንግግር። ከሰብረሃል ክብር ለኢየሱስ ይሁን። ሃሌሉያ። እምነት ማለት እኮ ክርስቶስ ኢየሱስ ነው ወገኔ። ትዕግስትዬ፣ እምነቴን አትንኪ ማለት እምነት እኮ ክርስቶስ ነው። ክርስቶስ አንቺ እኮ ስለ ሃይማኖት ነው እየጮኽሽ ያለሽው። ለምን መጽሐፍ ቅዱስ ሲናገር ያመነ ነው የሚለው። እምነት የሚባለው እኮ ክርስቶስን ብቻ ስታምኝ ነው። እምነቴ ብለሽ የምትናገሪ እኮ ኢየሱስ ክርስቶስን ብቻ የህይወትሽ ጌታ ስታደርጊ ነው። ስለ አንቺ ጥፊ የጠገበውን፣ ስለ አንቺ መስቀል ተሸክሞ በጎልጎታ፣ ማርያም መስቀል ተሸክማለች። እስቲ መልሽልኝ። ማርያም በጎልጎታ መስቀል ተሸክማለች እንዴ? መጽሐፍ ቅዱስን ጠንቅቀሽ ስለማታነቡ እንጂ እኮ ጌታ ኢየሱስ ክርስቶስ በተሰቀለ ሰዓት ከነ ዮሐንስ ከደቀ መዛሙርቱ ጋር የጌታ የኢየሱስ ክርስቶስ እናት ቆማ ታለቅስ ነበረ፣ ታየው ነበረ ይላል። ምንም ማምጣት አልቻለችም። Hey፣ ኢየሱስ ክርስቶስ ጌታ ነው። አንቺ ስለ አንቺ በመስቀል ላይ የተንጠለጠለውን ኢየሱስ ክርስቶስ የህይወትሽ ጌታ አድርገሽ ዳኝ። እምነትሽ ያመነ በልጁ ያመነ አለ ላመኑት አለ እኮ ዮሐንስ ወንጌል ምዕራፍ 1 ቁጥር 12። እምነትሽ ኢየሱስ ክርስቶስ ነው እንጂ ሃይማኖት አይደለም፣ እነግርሻለሁኝ። ለዚህ ነው ዮሐንስ ወንጌል ምዕራፍ 1 ቁጥር 12 ለተቀበሉ በስሙ ለሚያምኑ እምነቴ ያ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። የሃይማኖት ካባ ዛሬ በኢየሱስ ስም ወለቀ። በጌታ በኢየሱስ ስም ወለቀ። ክርስቶስ በከፈለው ስራ፣ ክርስቶስ በሞተው፣ ክርስቶስ በተሰቀለው፣ ክርስቶስ በተጠማው፣ ክርስቶስ ቤት ባጣው፣ አረ ኢየሱስ ክርስቶስ ጌታ ነው። እወድሽ ነበረ ጠላሁሽ። እንዴ በክርስቶስ ከመጣሽብኝ ምንም ማድረግ አልችልም እህቴ። ስለምወድሽ ኢየሱስን ልደብቅብሽ አልችልም። ስለምወድሽ ኢየሱስን እነግርሻለሁ። እወድሻለሁ፣ አሁንም እወድሻለሁ፣ ጸልይልሻለሁ። ስለምወድሽ ኢየሱስን እነግርሻለሁ። ስለምወድሽ እውነትን ሰጥሻለሁ። ሃሌሉያ። ጥላቻ ከዛ ከአጋንንት ነው ይላል። ስለዚህ ኢየሱስን እንድሸፍንልሽ ነው እንዴ የምትፈልጊው? ኦ ኦ ኦ፣ እንዲህ ከሆነ መጥላት ትችያለሽ። አይደለም እናንተ ቀርቶ ማንም ሰው፣ እውነቴን ነው የምላችሁ፣ ማንም ሰው አይደለም ሌላ ቀርቶ አንድ ነገር ልንገራችሁ፣ የእኔ መኖሪያ ባሌ አይደለም። ባሌ እዚህ ጋር አሁን እንደዚህ አታመልኪም ቢል ሄ ሄ የለም፣ እንደዛ ብሎ ነገር የለም። እንደዛ ብሎ ነገር የለም። በክርስቶስ አልደራደርም። አለቀ። የወደቀብኝ እሳት አለ። የወደቀብኝ የተከፈለልኝ ስራ አለ። ይህን ስላችሁ ባሌን አላከብርም አልታዘዝም ማለት አይደለም። መጀመሪያ የህይወቴ መርህ እርሱ ክርስቶስ ኢየሱስ ስለሆነ ነግራችኋለሁ። ሰምተሻል አይደለም? እንደዚህ በክርስቶስ እዚህ ጋር መታችሁ ክርስቶስንም ወድሽ ነበረ ልጠላሽ ነው። ወይኔ ጉዴ ፈላ አለ። በክርስቶስ እንደ ነችና ወይ እናንተ አላወቃችሁ። በክርስቶስ ስለ ክርስቶስ ኢየሱስ ክርስቶስ ጌታ ነው። እንደ ክርስቶስ እኮ ልጆች ለኔ አይሰቀሉም።
እንደ ክርስቶስ እኮ ባሌ ላይ መጥቶ አይሰቀልም፣ አይሰቀልም። ኢየሱስ ነግርሻለሁ፣ ዛሬም ኢየሱስ ያድናል። ባታከብርኝም ምንም ብትይ ኢየሱስ ክርስቶስ ያድናል። እነግርሻለሁ ዛሬ በእውነቴ ነው የምላችሁ። እዚህ ጋር ያላችሁ በሃይማኖት ተገመታችሁ ቁስላችሁ ከታየ በእግዚአብሔር ቃል ትንሽ እየታከማችሁ እንድትሄዱ ሳይሆን የዘላለም ፈውስ እንድታገኙ፣ በልጅነታችሁ በሩን አንኳኩታችሁ እንዲከፈትላችሁ እውነትና ሕይወት የሆነውን ክርስቶስ ኢየሱስ ነግራችኋለሁ። ከዛ በኋላ ለቃችሁ ፔጁን መሄድ ትችላላችሁ። አለቀ። እኔ ግን ለዘላለም ግን አልጠላችሁም፣ እወዳችኋለሁ። ክርስቶስን ስናገር ከክርስቶስ ከመጣሁ እስኪ ነፍሴ ጌታን ታከብረዋለች አለ። በደንብ ስሚና ውጭ። ከዛ በኋላ መንፈሴ በአምላኬ በመድኃኒቴ ሐሴት ታደርጋለች፣ የባሪያይቱን ውርደት ተመልክቷልና እነሆ ከዛሬ ጀምሮ ትውልድ ሁሉ ብፅዕት ይሉኛል። ትውልድ ሁሉ ብፅዕት ይሉኛል። ምን እኔ ብርቱ አላለችም። ብርቱ የሆነው እርሱ ማርያም ወሰደችና ወደ ክርስቶስ ጋር አስጠጋችው ነገሩን። ሃሌሉያ! ኢየሱስ ክርስቶስ ጌታና ጌታ ነው። ብርቱ የሆነው አያችሁ፣ ብርቱ ክርስቶስ ኢየሱስ ነግርሻለሁ። ማርያም ስለ ክርስቶስ ብርቱነት ትነግርሻለች። ብርቱ የሆነው እርሱ በእኔ ላይ ታላቅን ስራ አድርጓልና። ክብር ለኢየሱስ ይሁን። ማርያም የተናገረችለትን ይሄን ብርቱን ኢየሱስ አንቺም ድገሚው። ክብር ለኢየሱስ ይሁን። ብርቱ የሆነው እርሱ በእኔ ላይ ታላቅን ስራ አድርጓልና ስሙ ቅዱስ ነው አለች። ሄ ስሙ ማን ነው? ቅዱስ ነው። ቅዱስ ነውና ምህረትን የማመጣ አላለችም። ምህረቱም ለሚፈሩት፣ ሰምተሻል? ምህረቱም ለሚፈሩት፣ ዋይ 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 ዋይ፣ ምህረቴ ለሚፈሩኝ ምህረቴ አላለችም። ምህረቱ እሱን ለሚፈሩት እስከ ትውልድና እስከ ትውልድ ይኖራል። ኢየሱስ ክርስቶስ ጌታ ነው። እሺ፣ በክንዱ ኃይልን አድርጓል። በቃ ሀቅ ስሚ፣ በክንዱ ኃይል አድርጓል። ማርያም እኮ ነው የምትነግርሽ፣ እኔ አይደለሁኝም። ከማርያም የተጻፈ ደብዳቤ ሉቃስ ወንጌል ምዕራፍ 1 ቁጥር 45 ላይ ሄደሽ አንብቢ፣ 46፣ 47 ወርታሽ አንብቢ። በክንዱ ኃይል አድርጓል። ትዕቢተኞችን በልባቸው ሀሳብ በትኗል። በትናለሁ። ኧረ ኧረ ፀሐይ አሁን እኔን ተናግራለች፣ አታለች። እግዚአብሔር አለች ትዕቢተኞችን ሀሳባቸውን በትኗል። ገዢዎችን ከዙፋናቸው አዋርዷል። ትሑታኑን ከፍ ከፍ አድርጓል። የተራቡትን በበጎነት ነገር አጥግቧል። ባለጠጎችን ባዷቸውን ሰዳቸዋል። ለአባቶች እንደተናገረ ለአብርሃም ዘር ለዘሩም እያለች ስለ ክርስቶስ ተናገረች። Wow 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 wow! ማርያም ይሄንን ደብዳቤ ጽፋልሻለች። ከዛ የሚቀጥል አንድ ነገር ተናግሬ መቼም ኩርኩር እምምም በቃ እንደው የፈለገ ነገር ሊያደርጋችሁ ይችላል። ግን በሚገርም ሁኔታ ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። እሱ ጻድቅ አይደለ? ስለ እግዚአብሔር እውነት እኮ እንናገራለን። ክብር ለኢየሱስ ሲሆን፣ ሃሌሉያ! እንደ እግዚአብሔር ያለ ማንም የለም። ጌታ ኢየሱስ ክርስቶስን እኮ ሲፈልጉት ማርያም ተጨንቃ ይላል እኮ። ማርያም እንደተጨነቀች ታውቂያለሽ? እስኪ የት አለ መጽሐፉ? ክብር ለኢየሱስ ይሁን። ሃሌሉያ! እውነት ያማችኋል አይደለ? እውነት ሲያማችሁ መታከም ብቻ ነው በእግዚአብሔር ቃል ሕክምና። እናቴ ዘመኑ አልቋል። ዘመኑ ከማለቁ በፊት ልዑሉ መጥቶ ሲናገርሽ አሜን ብለሽ ክርስቶስ ኢየሱስን ወደ ህይወትሽ ማስገባት ነው። ይህ ዘመን የምትቀልዱበት ሳይሆን ተሯሩጣችሁ ተሯሩጣችሁ ያለምንም ነገር የክርስቶስ ኢየሱስን የህይወታችሁ ጌታ የምታደርጉበት ምንድን ነው? ዘመን ነው። ክብር ለኢየሱስ ይሁን። ኢየሱስ ክርስቶስ ለዘላለም ጌታና ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። እንደ እግዚአብሔር ያለ ማንም የለም። ሲፈልጉት በደከሙ ሰዓት ልጄ ምን አደረግንብህ? ስንፈልግ ስንጨነቅ ቆየናለች። ማርያም ምንም እንኳ አታውቅም። ጌታ ኢየሱስ ክርስቶስን እኮ ሄደው ሲመለሱ ሲሄዱ አንድ ቀን ሙሉ ኢየሱስ ክርስቶስ ከኋላቸው የነበረ መስሏቸው ተጓዙ። ዞር ሲሉ ኢየሱስ የለም። በየዘመዶቹ ቤት ሁሉ ስትፈልገው ማርያም ቆየች ከዮሴፍ ጋርና ልጄ ለምን አስጨነከን? ከቤተሰብ ጋር ሁሉ እኮ ለፈለግን ብለው 3 ቀን ሙሉ ተጉዘው ኢየሱስን አገኙት። ይገርማቸዋል። ማርያም አታውቅም ምንም ነገር፣ ነግራችኋለሁ። የሚያውቀው ሁሉን አዋቂ የሆነ ጸጉራችሁ እንኳን ይኸው ኢየሱስ ክርስቶስ ቃሉ ምን ይላል? ይኸው ከቃሉ ጋር ከኔ ጋር እንዳትጣይ ከቃሉ ጋር ተታረቂ። እሺ፣ የሉቃስ ወንጌል ምዕራፍ 2፣ አቤት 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 እግዚአብሔር ቃል። እሺ፣ ምዕራፍ 2 ቁጥር 41፣ ወላጆቹም ማርያምና ዮሴፍ ማለት ነው። ወላጆቹም በፋሲካ በዓል ወደ ኢየሩሳሌም ይወጡ ነበረ። 12 ዓመት ልጅ በሆነበት ጊዜ እንደ በዓሉ ስርዓትም ወደ ኢየሩሳሌም ወጡ። ቀኖቹም ከፈጸሙ በኋላ ሲመለሱ ብላቴናው ኢየሱስ በኢየሩሳሌም ቀርቶ ነበረ። ዮሴፍም እናቱም አላወቁም። እና የልጇን መጥፋት ማርያም ካላወቀች አሁን የአንቺን ችግር እንዴት ነው የምታውቀው? ለዛም በሞተችበት ሰዓት መጽሐፍ ቅዱስ አይናገርም? ይናገራል እኮ፣ አታምንም እኮ። እመቤታችን ቅድስት ድንግል ማርያም አልሞተችም፣ አረገች። ቶማስ ነው ስትሄድ አያት። እንደ ቶማስ ደግሞ ተጠራጣሪ ደቀ መዝሙር አለ እንዴ? አይደለም። ማርያም በደመና ስትሄድ ሸውዳ ተደብቃ ስትሄድ ቶማስ አያት። ቶማስ እኮ የክርስቶስን እጅ ነክቶ ያመነ እኮ ነው። እንደ ቶማስ ተጠራጣሪ አለ እንዴ? በጌታ በኢየሱስ ክርስቶስ እኔ እኮ ትገርሙኛላችሁ። ኢየሱስ ክርስቶስ ያድናል። አንዳንዶቻችሁ please እንትን ምንድን ነው message አትጻፉልኝ እያገለገልኩ እያለ። እኔ ኦርቶዶክስ ስር ሰንበት ተማሪ እያለሁኝ በሚገርም ሁኔታ ማርያም አልሞተችም፣ ተነስታ እሺ አርጋለች። ማን አያት? ቶማስ። እንደ ቶማስ ተጠራጣሪ አለ እንዴ? ቶማስ እኮ የሚገርማችሁ ነገር ጌታ ኢየሱስ ክርስቶስን ኧረ እኔ አላምንም አለ። እኔ አላምንም፣ ምን ጎንህን ነክቼ እሺ እጅህን ነክቼ። እንደ ቶማስ ተጠራጣሪ የሆነ ደቀ መዝሙር ደግሞ ማርያም ማንም ሳያያት ተነስታ በታህሳስ ነው በምናምን በደመና ላይ ላጥ ብላ ስትሄድ ቶማስ አይቶ መጥቶ ማርያም ስላረገ እሱ ራሱ አልጄ ማን ልበለው፣ የማን ዜና ልበለው? ይሄ ምንድን ነው የሚባለው? ውሸት የሚያወራው ዜና ሀገር ቤት ያለው ምንድን ነው? ይሄ ምንድን ነው? ኢሳት ነው የሚባለው? እኔ አላቅላቸውም። እኔ አላቅም። እሳት ይሁን እሳት ይሁኑ አላቅላቸውም። እኔ እነሱ እሱ ነው የዘገበው መጥቶ እግዚአብሔር ከምሬ እኮ ነው የምላችሁ። እንዴ ቶማስ ተጠራጣሪ ነው። ክርስቶስን ነክቶ ነው ያመነው። ክርስቶስን ነክቶ እኮ ነው ያመነው። እሱ እኮ ለዛ እኮ ነው ሳያዩ የሚያምኑ ብፁዓን ናቸው ያለው። እስቲ እናንብበው። ስለዚህ ማርያም እመቤቴ አንቺ ታውቂያለሽ፣ አሁን ከሞተች በኋላ ምንም እሷ ከጻድቃን ሰማዕታት ጋር እዛ በቃ ምንም የምትሰማቸው ጉዳይ የለም። ይሄው እዚህ ጋር ልጇ ጠፍቶ እኮ ነው ማወቅ ያቃታት። እንዴ በደንብ አድርገሽ ስሚ። ምንም ማድረግ የለም፣ ሞታለች። ሂጂ ሂጂ እስራኤል የሞተችበት ቦታ መቃብር ያስጎበኙሻል፣ ያስጎበኝሃል። እንዴ የጎበኘህ ራሱ እኮ ለመናገር አፍህን ዘግተህ ቁጭ ብለሃል። ትገርማለህ። የጎበኘ ሰፈራቸው ይኸው፣ መንደራቸው ይኸው፣ መቃብራቸው ይኸው ስትባል እንዴ ይገርማቸዋል። አንድ ጊዜ በደንብ ስደቡኝ። አንድ ጊዜ አንድ ወንድም አለኝና ጂኦግራፊ ምናምን ይሄ ታሪክ ተማሪ ነው። ተነሳና እስራኤል ምድር ሄደ። የወጥበት የገባበት ጳውሎስ የእንትና ምንድን ነው ስሙ ክርስቶስ የተቀበረበት አለ፣ የነ ማርያም ሰፈር አለ፣ የነ ምናምን ሰፈር አለ፣ ምናምን አለ። እሱ በዚህ በማርያም ዙሪያ ስንመጣ አደገኛ ጦርነት ላይ ይፈጥራል። ከዛ ሳልኩት ሳያውቀውም የማርያም መቃብርና ሰፈር ሲለኝ አይደለም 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 አድርጋለች ብሎ ድርቅ አለ። ሄዶ ጎብኝቶ አይቶ አያችሁ ለትምህርቱና ለእውቀት። አሁን አንድ የሆነ ተመራማሪም ሲመጣ እኮ እዚህ ጋር ነበርሽ የነ ማርያም ሰፈር የነ እንትና ሰፈር የሚወጡበት የሚገቡበት ምናምን የሚሉት የሞቱበት የተቀበሩበት ምናምን የዛ አይደለም የማርያም ቀርቶ ክርስቶስ የተቀበረበት ቦታ ራሱ አለ። ሂጂ እዛ ከፍለሽ ዝም ብለሽ አደንዝዢ አደንዝዢ። እንዴ አድርጋለች ከተባለ ደግሞ መቃብሩ ክፍት መሆን አለበት። የለም ማድረግ ዝም በይ። ክብር ለኢየሱስ ይሁን። እውነቱ ይሄ ነው። 2021 ይሄ ነው። በቃ እውነትን ተናግረ የሚሄዱ ይሄዳሉ፣ የሚቆሙ ከክርስቶስ ከባሪያዎች ሆኑ ደግሞ ይሄዳሉ። አለቀ እንጂ ገና ለገና ስለ ፈዋት ደግሞ የክርስቶስን እውነት ልደብቅ። ኢየሱስ ያድናል። አምልጪ፣ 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 አምልጪ። ራስሽን ገልጥሻል። ለማንኛውም ትዬ እሺ፣ በደንብ ስሚ እሺ። ኢየሱስም በኢየሩሳሌም ቀርቶ ነበረ። ማርያም ታዲያ ያንቺን እውነታ የምታውቅ ከሆነ ልጇ እዛ ቀርቶ በቅጽበት ልክ እንደ ነው ልክ እንደ እንትን እንደ ቶምቶም እንደ GPS ምናምን የሚባል ጣጣጣ አድርጋ ለምን ወደኋላ አልተመለሰችም? ምን አደረገች እስቲ? ዮሴፍም እናቱም አላወቁም ነበረ። እሺ ከመንገደኞች ጋራ አያችሁ፣ ከመንገደኞች ጋራ የነበረ መሰላቸው። የአንድ ቀን መንገድ ዝም ብለው ተጓዙ። ምንም ነገር የለም፣ ምንም ነገር የለም። መንፈስ ቅዱስ ካልመጣ ራሱ በመንፈስ ማዳመጥ የለም። በዛን ሰዓት መንፈስ ቅዱስ እስኪመጣ ድረስ እኮ ደቀ መዛሙርቶቹ ምንም አልተገለጠላቸውም። እፍ ብሎ መንፈስን ሲካፈሉ ነው አይናቸው የተከፈተው። ገብቶሻል? አንድ ቀን እየመጣ ነው፣ ብላቴናው ይመጣል፣ አይጠፋም። ሰፈሩን ያውቃሉ፣ መንደሩን ያውቃሉ ያሉ ማርያምና ዮሴፍ እየሄዱ እያለ እና ታዲያ የዛን ሰዓት የልጇን መጥፋት ያላወቀች ዛሬ የአንቺን ችግር ከየት ነው የምታውቅልሽ? ከእስትንፋስሽ ይልቅ ቅርብ ነኝ፣ ስለ አንቺ የምጨነቅ እኔ ነኝ ያለሽ እሱ ክርስቶስ ኢየሱስ ነው። ነግርሻለሁ። አልሰማም ካልሽ ችግሩ ራሱ ይነግርሻል። ሲኦል አፉን ከፍቶ ይጠብቅሻል። አሁን ኢየሱስ ይወድሻል የለም፣ ሲኦል አፉን ከፍቶ ይጠብቅሻል።
በክርስቶስ ኢየሱስ ካልዳንሽ ሲኦል የሚባል አለ፣ የዘላለም ጨለማ። እሺ፣ ሃሌሉያ። ከመንገደኞች ጋር የነበረ ስለመሰላቸው የአንድ ቀን መንገድ ሄዱ። እሺ፣ ከዛስ? ከዘመዶቻቸው ከሚያውቋቸው ዘንድ ሁሉ ምን አሉ? ፈለጉ። ማርያም ነኝ እኔ። No, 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 no። ኢየሱስ ክርስቶስ እዚህ መጥቷል እንዴ? እዛ ጥለነው ነበረ፣ የሚመጣ መስሎን ይኸው ብዙ ተጓዝን። አክስት ቤት፣ አጎት ቤት፣ ዘመዳ ዘመድ ቤት ሁሉ ምን አሉት? ፈለጉት፣ ፈለጉት። እሺ፣ አሁን ምን ልትሉ፣ ራሳችሁን ልትጨርሱ ነው? Hello፣ ማናት? እስቲ ምንድን ነው? በድራማ መልክ እንኳን ባሳያችሁ። ከዛ በኋላ እየፈለጉት፣ hello፣ ስልክ የለም በዛን ሰዓት፣ እየሄዱ ነው የሚፈልጉት። ስልክም ካለ ምን ችግር አለ? ስልክ ልበለው እንደ ጥር። Hello፣ የጌታ ኢየሱስ ክርስቶስ እናት ነኝ። እሺ፣ ኢየሱስ ክርስቶስ እዛ መጥቷል እንዴ? አብረን እየሄድን ነበረ እና መንገድ ላይ አለ ብለን እኔና አባቱ ዮሴፍ እየተጓዝን ስንት ቀን ሙሉ ሄድን። ግን በሚገርም ሁኔታ የለም አለ። ኧረ የለም፣ አልመጣም፣ አልመጣም። እሺ፣ ዝግት። ሲፈልጉ ሲያፈላልጉ ምናምን ሲሉ ሰምተሻል። ይኸው ፀሐይ አይደለም የጻፈችው። ይኸው እዛ ጋር ያላችሁ ሰዎች እስቲ copy paste አድርጉላት በእናታችሁ። የሉቃስ ወንጌል ምዕራፍ 2፣ የሉቃስ ወንጌል ምዕራፍ 2 ከቁጥር 41 ጀምሮ፣ እንደውም እናንተ መጻፍ ያለባችሁ ከ45 ጀምሮ ያሉትን እየፈለጉ የሚለውን copy paste አድርጉት። እየፈለጉት ወደኋላ ተመለሱ የሚለውን እየሰማት፣ ክብር ለኢየሱስ። እሺ፣ እየፈለጉት ማን? ማርያምና ዮሴፍ እየፈለጉት ምን ወደ ኢየሩሳሌም ተመለሱ። ወደ ኋላ ተነስተው ኧረ ልጄ የት ነው ያለኸው? የእናት ነገር ታውቃላችሁ። አይ እየፈለጉት ወደ ኢየሩሳሌም ወደ ዘመዶቹ ከሚያውቁ ሄዱ፣ ከዘመዶቻቸው። እሺ፣ ከዛ ደግሞ ከሚያውቋቸው ዘንድ ሁሉ ፈለጉት። ከዛስ ባጡትም ጊዜ እየፈለጉት እያፈላለጉ ወደኋላ ተመለሱ። ከ3 ቀን በኋላ አቤት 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 አቤት! ሌሊት በህልምም ያልታየ በዛን ሰዓት በቃ በቃ አይታይም። በቃ 3 ቀን ሙሉ ሲጓዙ፣ 3 ቀን ሙሉ ክርስቶስን ፍለጋ። ትቀልጃለሽ እንዴ? ትቀልዳለህ እንዴ? ክብር ለኢየሱስ ይሁን። የኔ እመቤት፣ የመርካቶ ልጅ ነኝ የምትይ እስኪ ትንሽ ነገር ላብራራልሽ። አንቺ ቆሻሻ ያልሽውን እንኳን ችግር የለም፣ እኔ ንጹህ ሰው ነኝ። ማርያም በአንቺ ስም አትጠራም እንዴ? የኔ እመቤት፣ ጌታ ኢየሱስ ክርስቶስ እኮ ወደ ዓለም ሁሉ ሂዱ ወንጌልን ለፍጥረት ስበኩ ብሎ እንኳን እግዚአብሔር አባት በሸክላ ውስጥ የከበረ መዝገብ አለ ብሎ ክርስቶስ እንድንናገር እንኳንም ፈቅዶልናል። ኢየሱስ ክርስቶስ ጌታና ጌታ ነው። ማርያም የጌታ ኢየሱስ ክርስቶስ እናት ናት፣ ግን አታድንም። እነግርሻለሁኝ፣ መዳን በልጁ በክርስቶስ ኢየሱስ ነው። ክርስቶስ ሲሰቀል ማርያምም ቆማ ምን ትል ነበር? ታለቅስ ነበረ። ከደቀ መዛሙርቶች ጋር ቆይታ ከዛ በኋላ ይዘዋት ሄዱ ይላል። ከዛ ሲቀጥል ደግሞ ጌታ ኢየሱስ ክርስቶስ መጥቶ ልክ ሲያርግ ከደቀ መዛሙርቶቹ ጋር እያየች ከፍ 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 አለ። ከዛ በኋላ እዚህ ጋር ቆማችሁ ምን ትሰራላችሁ? እንደዚህ እንዳያችሁት ዳግም ይመጣል። ከዛ በኋላ ማርያም ምን ታደርገሽ? ሄደሽ ፈልገሽ አንብቢ። ምን ታደርጋለች? ማርያም ከደቀ መዛሙርቶቹና ከመንደር ሴቶች ጋር እንደናንተ እየወረች እየመጣች አትሰድም። ለወንጌል ትተጋ ነበር ይላል። በጸሎት ትተጋ ነበረ። የጸሎት ሴት ነበረች። ስለዚህ እዛ በምድር ላይ ኖራ እዛው የእግዚአብሔር ቃል የሚናገረው አንድ ጥያቄ ልጠይቃችሁ። ሌላው ሌላ ነገር ስር ከገባችሁ faint ትነቅላላችሁ። Faint ትለቁት። መጽሐፍ ቅዱስ ሲናገር ዮሴፍ የበኩር ልጇን እስክትወልድ ድረስ አላወቃትም ማለት ምን ማለት ነው? እስቲ ንገሩኝ። አላወቃትም ሲባል አይ ኧረ አልተዋወቁም። ዮሴፍ አይደል እንደ ግብፅ ስትሄድ ይዟት የሄደው? ከግብፅ ስትመለስ አይደለም እንደ ዮሴፍ ይዟት የመጣው? ከዮሴፍ ጋር ስትመላለስ አይደል የነበረው? የበኩር ልጇን ከወለደች በኋላ ዮሴፍ ማርያምን አግብቷታል። ፈንዱ ምን ልትሆኑ ነው እንዴ? አግብቷታል፣ ተጋብተዋል፣ ወልደዋል። ሂድ ታሪክ ጠይቅ። ጎግል ጎግል ይነግርሃል። ጎግል ስትጎለጉል ይዘረግፍሃል። ጎግሉን ስትጎለጉሎ ደግሞ ሲነግርህ ተናደህ አደራህን ቆሎ ቆርጥመህ እቁብ ጥለህ ሰው ለምነህ ያስገዛኸውን ላፕቶፕና iPad እንዳትሰብር፣ እንዳትሰብሩ። ተረጋግታችሁ የሃይማኖተኝነት መንፈስ ጸጥ በል ብላችሁ፣ አላዋቂነት መንፈስ አትገዳደረኝ ብላችሁ፣ ይሄ የደም ግፊት መንፈሳችሁ ወይኔ ይቅርብኝ ብላችሁ በስ ብላችሁ እስቲ ጎግል አድርጉ። ማርያም ልጅ አላት ወይ? ጎግል ቀስ ብለህ ንገረኝ። ደሜ ይፈላል። እነ ፀሐይንማ በስድብ ነው የምለው፣ አንተንማ አልመታህም። ቁጥዬ ነው የገዛሁት። ወይኔ ጎግል ያመጣና መንደራቸውን፣ ቀበሌያቸውን፣ ሰፈራቸው የት ውሃ እንደሚቀድ ሁሉ ያመጣላል። የዛ ሰዓት ምን ልትሆን ምን ልትሆኚ ነው? እንደ ፀሐይ ሰድባለሁ ብትይ አይሰማሽም። ጎግሉ እንደሆነ ስራሽ አውጣሽ ሂጂ ከዚህ ብሎ ነው የሚሄደው። አይሰማሽም፣ አይሰማችሁም። ጎልጉይ፣ እኔን አትሳደቢ። ሂጂ እዛ ኢንተርኔት ቤት ሂጂ፣ ሂጂ ኢንተርኔት ቤት በእልክ እንደውም ኢትዮጵያ ካለሽ ኢንተርኔት ቤት ሂጂ፣ ኢንተርኔት ቤት ሂጂ። ማርያም ልጅ አላት ወይ? ዮሴፍን ወልዳለች ወይ? ጎግልን ጠይቂ። ማንም ፓስተር አትጠይቂ፣ ቄስ አትጠይቂ። ቄስ ብትይ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ወዘ እነዚህ መናፍቆች የመጣችሁ ብለህ እንዳትሰሙ፣ ሰይጣን አለባችሁ፣ ጆሯችሁን ድፈኑ። እንዲህ ነው የሚሏችሁ። ምንም መድፈን የለም። ምንም። አሁን እኮ እግዚአብሔር ዘመኑ ሲያመጣ ቄሱም ራሱ ለሆዱ በጸሎት ርዝመት፣ ማቴዎስ 23 ሄዳችሁ ብታነቡ በጸሎት ርዝመት የመበለቲቷን ቤት ይበዛብዛሉ። ጊዜ በቃ ዝም ከሞትክ በኋላ የምን ፍታት ነው? ከሞት ካበቃልህ በኋላ ማንም ይፈታህ እንዴ? 40፣ 80፣ 120 ላይ አስቀድስ ነው ለሆዳቸው። የአገር ቤት ኢኮኖሚ እናንተ እንደሆነ ለተቸገረ አትረዱ፣ ለተቸገረ አትሰጡም። ስለዚህ ሞተ ፍታት አለ። ምንም ፍታት የለም። ገና ሳትሞት እዚህ ጌታ ኢየሱስ ክርስቶስን የህይወት ጌታ ሳታደርግ ተፈርዶብሃል። በፍርድ ነው ኖራ የከረምከው። በልጁ በክርስቶስ ኢየሱስ ያላመነ አሁን ተፈርዶበታል እኮ ነው የሚለው። አሁን ተፈርዶበታል። በፍርድ ኖሮ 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 ያበቃለትን ሰውዬ ተነስቶ ስፍታት አለ ላስቀድ ምንድን ነው አባ እንዲፈቱት። አባ ራሳቸው በስራት ውስጥ ነው ያሉት። ወደዛ ርስን ያልገባም። የፈለግከውን መሆን ትችላለህ። ያን ስላመጣ እግዚአብሔር አመጣና በኦርቶዶክስ ውስጥም ልዩነት አመጣ። እያመጡና ተነስተው ሲሉ አይ እግዚአብሔር ቸር አይደለ? የልባቸውን ዓይን ሲያበራ ስለ ኢየሱስ ብቻ በከበሮም በምንም እየደበደቡ ኢየሱስ ኢየሱስ ሲሉ እንዴ ነችና ልጁ ወዴት ወዴት እየሄደ ነው? እናቱን ጥሎ ልጁን ብቻ የሚናገረው። ስለዚህ ላብራቶሪ ቤተ ክህነት መግባት አለበት። ና እስቲ አንተ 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 ዘማሪው ና ስትዘምር ዘም ብለህ ልጁ እኮ ሌሊት ነካ አድርጎት ነው ጌታ በቃ ነካ አደረገው። ልጄ እኔ በህይወት ነኝ፣ ልጄ እኔ መንገድ ነኝ። ዊ ዊ አቤት የተነካ እኮ ነው የሚያውቀው። ልጁ ነካ ሲደረግ ተነስተ ገብርኤል፣ ማርያም፣ ኢየሱስ ምናምን የሚለውን ነገር ትውት አደረገና እንዴ ነች እና ሌሊት በተኛበት በዛ በምድረ በዳ ኢየሱስ መጥቶ ገብርኤል የለ ሚካኤል የለ ምናምን የለ ይኸው የተወጋው እጄ እግሬን ይኸውልህ ይኸው በቃ ህይወት መንገድ እኔ ነኝ። መጥቶ ጥቅሱን ጠቀስቅስም ሳያደርግለት ብቻ መጣና ሲያሳየው ልጁ አንተ አንተ ነህ እንዴ? ኧረ እሺ ተነስተው ገብርኤል ሲል የለም መዳን በኢየሱስ ነው ድም እንዴ ነች ይተያያሉ እርስ በራሳቸው። ቤተ ክህነት ምርመራ ምናምን ሲብስበት አልፈልግም ብሎ ወጥቶ ሄዳል። ይሄ ነው እውነቱ። ይኸው እንዴ ሰይጣን ምን ሰይጣን መብት አለው? የገባባቸው ፍቅር እኮ ነው። አንዳንዴ እኔ ግርም እኮ ነው የሚለኝ እንዴ ዋጋ የከፈለው እያለ፣ የሞተው እያለ፣ ተራራ የወጣው እያለ፣ ሆምጣጤ የጠጣው እያለ፣ በጦር የተወጋው እያለ፣ ኧረ ጉድ እኮ ነው እናንተ ደፋር ናችሁ። እዳሽን ክፍል አድርጎ cash የከፈለው እያለ ተነስተሽ ከየት ወዴት ነው የምትሄጂው? ኢየሱስ ያድናል እኮ ነው የምልሽ። ሰምተሻል? እሺ እንሂድ እስኪ የማርያምን ታሪክ እንሂድ። ማርያም ወይኔ ጌታ ሆይ ማረን፣ ይማርሽ፣ በደንብ አድርጎ ይማርሽ። ይኸው ማርያም እሺ፣ ከዛስ ከየቤተሰቦቹ እየፈለገች 3 ቀን አቤት ጌታ በእግራቸው ነው የተጓዙት። እንደውም እንደ ፊልጶስ እንኳን መነጠቅ የለም። ይህን ስላችሁ ማርያምን እያሳነስኳቸው አይደለም። እንደ ፊልጶስ ጌታ እኮ ነው ፊልጶስን የነጠቀው። ያለ እግዚአብሔር ፍቃድ ምንም የለም። እንደ ፊልጶስ መነጠቅ የለም። እየፈለጉ 3 ቀን ሙሉ ነው እየተጓዙ የሄዱት። በንፋስ መብረር እንኳን የለም። ይሄን ስላችሁ ምን ልላችሁ ፈልጌ ነው? የክርስቶስን ትልቅነት እያጎላሁባችሁ ነው። በግድ በግድ ተነስታችሁ ከዛስ እሺ 3 ቀን መንገድ ሁሉ ሲጠይቁ ሲያጠያይቁ ከ3 ቀን በኋላ በመምህራን መካከል ተቀምጦ አገኙት። ከዛስ በኋላ የማርያም ጥያቄ ምን ይሆን? ከ3 ቀን በኋላ ነግሬያቸዋለሁ። በየቤቱ እየሄደች ስትጠይቃቸው ነበረ። አገኙት። ከዛ ሲጠይቅ በመቅደስ አገኙት። የክርስቶስ መዋያ ሁል ጊዜ መቅደስ ነው። ወሬ አይደለም። ወሬ መቅደስ ውስጥ ነበረ። መቅደስ ውስጥ ሲጠይቅ ሲሰማ ነበረ። ሃሌሉያ። ከዛስ በማስተዋል እናቱም ከ3 ቀን በኋላ መጣችና እናቱ ልጄ ሆይ ለምን እንዲህ አደረክብን አለችው። ሰምተሻል? ልጄ ሆይ ለምን እንዲህ አደረክብን? እኔና አባት ምን ስንል እየተጨነቅን።
ወዴት ነው የአንቺን ጭንቅ የምታራግፍልሽ? አሁን ወዴት ነው የአንቺን ጭንቅ የምታቃልልሽ? እንዴ ማቴዎስ 11:28 ላይ ገለጥ አድርገሽ አንብቢ። ሃሌሉያ። ይመለካል። እናመልካለን ጌታ ገና በደንብ አድርገን እናመልካለን። የማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ ማርያም ወደ ገብርኤል ሸክማችሁን ሊያቀልሏችሁ አይችሉም። እናንተ ደካሞች ሸክም የከበዳችሁ ኑ ወደ እኔ፣ እኔ አሳርፋችኋለሁ አለ። እኔ አሳርፋችኋለሁ። ሸክም የከበዳችሁ ኑ ወደ እኔ ጌታ ኢየሱስ ክርስቶስ ያለው። አይ ማርያም፣ ስለ ክርስቶስ እኮ የምሰብካችሁ ከማርያም ከተጻፈ የእውነተኛ ደብዳቤ እኮ ነው እንዴ። እኔና አባት እየተጨነቅን ስንፈልግ ስንፈልግ እርሱም ስንፈልግ ነበር አለችው። ስንፈልግ ስንፈልግ። ክብር ለኢየሱስ ይሁን። ዛሬ angry፣ የተቆጣ፣ የሳቀ፣ የተናደደ የፈለጋችሁ መጻፍ ትችላላችሁ። ጌታ ኢየሱስ ክርስቶስ እኮ ታምራትን እየሰራ እያሉ ምን አሉ? እንዴ ይሄ የዮሴፍ ልጅ ጠራቢው አይደለም እንዴ አሉት። እናውቀዋለን እኮ ወንድሞቹ እኮ በእኛ ሰፈር ነበር። እንዴ ወንድሞቹ ደግሞ ደቀ መዛሙርቶቹ ናቸው እንዳትሉ፣ ደቀ መዛሙርቶቹ እያስተማረ ደቀ መዛሙርቶቹን ራሱ እያስተማረ እናቱና ወንድሞቹ መጡ ይላሉ። ደቀ መዛሙርቶቹና ወንድሞቹ ያለ ገልብጣችሁ እንዳትሉ፣ ደቀ መዛሙርቶችን ቁጭ ብሎ እያስተማረ እየተናገረ እያለ እናቱና ወንድሞቹ መጡ። እነ ዮሳ፣ እነ ይሁዳ፣ እነ ያዕቆብ በእኛ ሰፈር ያሉ አይደሉምን? ጎግል ጎልጊ በቃ ከዚህ ወዲያ ምንም አልሽም። ሂጂና ጎግል ስትጎለጉ እሱ ራሱ ይነግርሻል። ስትጎለጉሉ ጎግልን በጥንቃቄ ቆሎ በልታችሁም ይሁን እቁብ ጥላችሁ በሰውም ለምናችሁን ያስገዛችሁ እንዳትሰብሩት ኮምፒውተራችሁን ሌላ ነገር የምትሰሩበትን ቀስ ብላችሁ ከግፍኝትነት እውነትን ብለህ እስቲ ጎግል አድርገው ይጎለጉልልሃል፣ አንድ ሳያስቀር ሳይጨምር። ሰምታችኋል። ሃሌሉያ። ከዛ ሲቀጥል ደግሞ ኢየሱስ፣ ስለ ኢየሱስ ፍቅር አውርቼ እናመልካለን። ይመለካል፣ አመልካለሁ። ዛሬ እኔ ሌሊቱን ሙሉ ሳመልክ ነው ማድረው። ሃሌሉያ። ዛሬ ራሱ የእግዚአብሔር መንግስት ሊመጣ ይችላል። አንቺ በዚህ መካከል እኮ ነገ የምንጠራ ከነገ ወዲያ የምንጠራ ሰዎች አለን እኮ። እዚህ ጋር ቋሚ ይመስልሻል እንዴ? ነገ የምትጠሩ ትኖራላችሁ። ልክ 2021 ሲገባ የምትጠራ ትኖራለህ። ጌታ ኢየሱስ ክርስቶስን ካላመንክ የት እንደምትሄድ ታውቃለህ? የዘላለም ሲኦል። መጽሐፍ ቅዱስ ሲናገር በሕይወት መጽሐፍ ተጽፎ ያልተገኘ ዮሐንስ ወንጌል ዮሐንስ ራእይ ምዕራፍ ስንት ነው? ምዕራፍ 20 ላይ ምን ይላል? ምዕራፍ 20 ቁጥር 23 ላይ no ምዕራፍ 20 ቁጥር 15 ላይ በሕይወት መጽሐፍ ተጽፎ ያልተገኘ ሁሉ በእሳት ባህር ውስጥ ተጣለ። የሕይወት መጽሐፍ ማለት ነው። ሕይወት ኢየሱስ ክርስቶስ ነው። አለቀ። ስለዚህ ደስ ይበላችሁ። ከዛም ሲቀጥል ደግሞ ወገኖቼ ይገርማችኋል። ዛሬ ሊልዬ የዘመረችው ዝማሬ ለእኔ መልእክት ነው። ተውት እሱን። ሲቀጥል በ2021 አንድ ቃል እሰጣችኋለሁ። ይሄ ቃል ነው ልቤን የነካው። ሃሌሉያ። ይመለካል፣ እናመልካለን። በደንብ አድርገን እናመልካለን። አዎ ጎግል ላይ ጎልጊው። ጎግል ሳይዋሽ side ሳይዝ ይጎለጉልልሻል። ከነስማቸው ስንት ልጆች ስማቸው ብላሽ ብትይ ይጎለጉልልሻል። እንደ ጎግል ጥሩ ዘመድ የለም እናቴ። ጎግል ሰባብረህም ብትጽፈው ጎግል ያመጣልሃል። ከምሬ ነው። ብቻ idea ውን ብቻ ስጠው ለጎግል፣ ዘርግፎ ያመጣልሃል። ከነ ጥቅሱ አዛማች ጥቅስ ብሎ አዛማች ተዛማች ብሎ። ማን ነው ጴንጤ? ምንድን ነው ጴንጤ ማለት? እስቲ ንገሩኝ። ጴንጤ ምናምን እኔ እኮ ትገርምኛላችሁ። ጴንጤዎች ምናምን ጴንጤ ማን ነው? ነገርኳችሁ። እኔ የክርስቶስ ተከታይ ነኝ። ዮሐንስ ወንጌል ምዕራፍ 14 እውነት፣ ህይወት፣ መንገድ የሆነውን ክርስቶስ የሚከተል አለቀ። ጴንጤ ድርጅት ስም፣ ኦርቶዶክስ የድርጅት ስም፣ ካቶሊክ የድርጅት ስም አላውቅም። እኔ ክርስቶስን ነው የማውቀው። ክርስቶስን ነው የምሰብከው። ሰምተሃል?
ጴንጤ ይጠፋል። ጴንጤ ማን ነው? እኔ አላውቅም ስለ ጴንጤ። ክርስቶስ ግን አይጠፋም። ለዚህ እኮ ነው ጳውሎስ ምን አለ? ቢያስሩኝም ብገደልም ብሰዋም አለ፣ ወንጌሉ ግን አይታሰርም አለ። ወንጌሉ ግን አይጠፋም አለ። ወንጌሉ ግን አይቆምም አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ። ወንጌል ባልሰብክ ወየውልኝ አለ። አይ አሁን እዚህ ጋር እኔ ተነስቼ "Hi everybody፣ እንዴት ናችሁ? ሁሉ ሰላም ሜላትዬ" ምናምን ዝሙት ቢወራልሽ ደስ ይልሻል። ሜላት ተብዬዋ እዚህ ጋር አሁን ተነስታችሁ ብዙ የምትሳደቡ ሰዎች ካላችሁ ዝሙት ቢወራልሽ ቀንደኛ ነበር ዝሙትን ለመስማት፣ ግልሙትናን ለመስማት ጆሮቻችሁ ሁሉ ነገራችሁ የተከፈተ ነው። እውነትን ለመስማት ግን ያንገሸግሻችኋል። እውነት አርነት ያወጣሻል። ስሚ ስሚ፣ ኢየሱስ ክርስቶስ ጌታ ነው። ስድብ ፀሐይ ስድብ ፈራች። ስድብ ምንድን ነው? የሀገር ስም ነው? የሀገር ስም ነው ወይ ወይስ ይድረሱልኝ ጥሪ ነው? አልሰማሽም እባክሽ። የምሰማው ክርስቶስ ኢየሱስን ብቻ ነው። ክርስቶስን ብቻ ነው የምሰማው። ይሄንን ነግራችኋለሁ። ይሄንን ነግሬያችሁ እናመልካለን ነው። እዩልኝ ጌታዬን ኢየሱስን ነይ እይ ትልሻለች ሊልዬ። 2021 የትም አትሂጂ፣ ነይ ኢየሱስን እይ። ወገኖቼ ይገርመኛል። ከክርስቶስ ፍቅር 2021 ማንም አይለይሽም። ባል ማጣት አይለይሽም። ልጅ ማጣት አይለይሽም። ስራ ማጣት አይለይሽም። ማንም የወደዳችሁ ባሎች ጥለው ሄደዋል። መዓት መዓት ባሎች ጥለው ይሄዳሉ። በባል ላይ ልባችሁ እንዳይጣል፣ በልጅ ላይ ልባችሁ አይጣል። እዚህ ደግሞ የውጭ ሀገር ልጆች "Mommy, I don't want to stay እዚህ" ብለው ወጥተው የሚሄዱ ናቸው። 18 ዓመት ሞልቶኛል ሄዳለሁ ምናምን የሚሉ የውጭ ሀገር ደግሞ ልጆች ከምሬ እኮ ጣዖት አይሆንብን። ልጅ ጣዖት፣ ባል ጣዖት፣ ስራ ጣዖት ምናምን ጥለው ነው የሚሄደው። ቁጭ ብለው እያለ ጥለው ይሄዳሉ። ጥለው ይሄዳሉ። "This is boring" ብለው ይሄዱዋል። Boring ያልሆነውን ጌታ ስማ ነግሬሃለሁ። 2021 አንዳንዶቻችሁ ብዙዎቻችሁ 2020 አልተሳካልኝም፣ አልሆነልኝም፣ ባላመጣልኝ የውሸት ትንቢቱን ተግታችሁ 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 ማንጎ በላችሁ፣ ፍሬ ተሰጣችሁ፣ ሎሚ ተጣለባችሁ፣ strawberry ተጣለባችሁ፣ ምን ያልተጣለባችሁ ቃል ነው ያልተጣለባችሁ። ንጹህ የሆነው ቃል ተቀደሱ የሚል ቃል እናንተ ላይ አልተጣለም እንጂ ያልተጣለ ምን ነገር አለ? ሁሉ መንገደኛው ሞገደኛው ስም ያለው ራሱ ላይ ስም ጭኖ አስጽፎ ምናምን ይገርማችኋል። ከእግዚአብሔር ዘንድ ሐዋርያትነትን የተቀበለ ጳውሎስ ይላል። በሰው የተሸመ በምናምን የተሸመ መጥቶ እናንተ ላይ እንደ ኤርፖርት አረፈባችሁ። እንደ ኤርፖርት ትሄጃለሽ። ከአሜሪካ አሜሪካ ቁጭ ብለሽ ወዴት ነው የምትሄጂው? ወደ መንግስተ ሰማይ ካልሆነ በስተቀር፣ ወደ መንግስተ ሰማይ ካልሆነ በስተቀር የት ነው የምትሄጂው? የት ነው የምትሄጂው? ትሄጃለሽ፣ ይታየኛል። ከየት ከሆነ state ወደ አንድ state ነው የምትሄጂው። የትም አልሄድሽም። እንደውም ኮሮና መጣባችሁ። ሁሉ ድርግምግም አድርጎ ዝግትግጭቡ ድርግም የሚያደርግ አቤት ተማሩ። ከዚህ በኋላ ምንም እንዳይከብድባችሁ። ሊከብድብህ የሚገባ ክርስቶስ በዚህ ሰዓት ይገርማችኋል። እኔ ሰሞኑን ይገርማችኋል ሰዎች በአደገኛ መንፈስ ልክ ይሄ እንትን ነው ምድረ በዳ ወደ ምድረ በዳ ሄደ እንደሚባል የለም። ብዙ ሰዎች በ depression መንፈስ፣ በጭንቀት መንፈስ ስለ ነገ እያሰቡ ስለ ነገ እየሰጉ ክርስቶስን ጥለው እምነትን ጥለው በእውነቴን ነው የምላችሁ ምድረ በዳ በሚመስል መንገድ በብዙ መንገድ ሲሄዱ ደግሞ እግዚአብሔር ይገርማችኋል። ብዙ ሰዎችን ደግሞ ጠላት ሊገላቸው ይገርማችኋል። ጠላት ሊገላቸው የሞት መንፈስ በማያውቁት መንገድ ብዙ ሰዎች ጸልዮላችሁ ነው ዛሬን አያችሁት። ለእናንተ ላይገለጥ ይገባል እንጂ ሳታውቁት በር ከፍቶ የገባ ጠላት ነበረ። በር ከፍቶ በክርስቶስ ላይ ተደላድለሽ በክርስቶስ ላይ ተደላድለ ቁጭ ማለት ያስቆጣ ሰይጣን ሳታውቁት፣ እውነቴ ነው፣ ጌታ እኮ ሲተናገረው ነው። በር ከፍቶ ባላችሁበት ቦታ ሊጨርሳችሁ የነበረውን እግዚአብሔር በማታውቁት መንገድ ሰዎችን አስነስቶ ለብዙ ሰዎች አስቃቶ ለብዙ ሰዎች ጸልዮ ያመለጣችሁ ብዙ ሰዎች አላችሁ። በሕያው በእግዚአብሔር ፊት ነው የምላችሁ። ምንም እኮ አይደለም። የዘላለም ህይወት የነገው የዘላለም ህይወት ነገ ስለ ለጌታ እቀደሳለሁ ወይ? ዛሬ ጌታን ሰብኬያለሁ። እኔ የሚያስጨንቀኝ ምን እንደሆነ ታውቃላችሁ? ዛሬ ጌታን ሰብኬያለሁ፣ ነገም ይሄንን ወንጌል ይዤ እሄዳለሁ ወይ ነው። ነገ ይሄንን ወንጌል አቆም ይሆን ወይ ብዬ እፈራለሁኝ። ይሄ ነው ስጋት ያለብኝ ወገኖቼ። ዓለምን ብትሄዱ ትሰጣችኋለች፣ ዝሙት ትሰጣችኋለች፣ ትንሽ ብር ትሰጣችኋለች፣ ከከበረውን ህይወታችሁን ትወስዳለች። ሁል ጊዜ የምፈራው ምን እንደሆነ ታውቃላችሁ? በችግርም በመከራ ይሄንን ወንጌል ይዤው ሄድ ሆን ወይ? እስከ ፍጻሜ ሮጥ ሆን ወይ? ይሄ ነው የሚያሳስበኝ። ለነገ መኖር አያሳስበኝም። ምንድን ነው ብላችሁ መኖሪያ የዘላለም አምላክ እግዚአብሔር ነው። በችግር ውስጥ ሆናችሁ ትናንትናን አልፋችኋል። በመከራ ውስጥ ሆናችሁ ትናንትናን አልፈሻል። ያላለፍሽው ምን አለ? 3 ቀን እኮ ረሃብ፣ የሚገርምሽ ነገር ምግብ አልበላሁም ብላችሁ ግን በህይወት አላችሁ። 3 ቀን እኮ ውሃ አልጠጣሁም በባዶ ቤት ብላችሁ ግን አላችሁ። እንጀራ ማጣት ገሎሻል፣ አልገደለሽም።
እንጀራ ማጣት ገለዋል። ሩዝ ማጣት ገለዋል። አልገደልህም። ከእግዚአብሔር አንዳንድ ጊዜ እስትንፋሴ እንኳን ከቻይና ኧረ please እዚህ ኦንላይን ላይ ካለ አትደውሉብኝ። ጌታ ይባርካችሁ። በሚገርም ሁኔታ አልበላንም አልጠጣንም ብለን ግን ዛሬ በህይወት አለን። የሚያኖር የእግዚአብሔር መንፈስ ነው። ልትሰጉ የሚያስፈራችሁ ሐዋርያው ጳውሎስን ሲያስፈራ የነበረው ምን እንደሆነ ታውቃላችሁ? አገልግዬ የተጣልኩ እንዳልሆን። በምንም መከራ ውስጥ ሆነሽ ዛሬ ላይ አለሽ ከጌታ ጋር። ነገ ጌታን የሚያስጥል ነገር ቢመጣስ ብለህ ራስን test ማድረግ አለብህ። ራስን መጠየቅ አለብህ። ሳላቀው እኮ ነው በቃ ሸተት ቢሆን no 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 ጌታ ሆይ ያ ነው ገባህ? ኢየሱስ ክርስቶስ ጌታና ጌታ ነው። ስለዚህ ስለ ክርስቶስ ፍቅር ልታውቅ ይገባሃል። እዚህ ጋር በሚገርም ሁኔታ ሮሜ ምዕራፍ 8 ላይ የተቀመጠ ቃል አለ። መጀመሪያ ጌታ ኢየሱስ በጣም ይገርመኛል የእግዚአብሔር ባህሪ። ክብር ለኢየሱስ ሲሆን በጣም የሚገርም ባህሪ ነው ያለው። ሃሌሉያ። ሮሜ ምዕራፍ 8 ላይ ሲናገር ምን ይላል የእግዚአብሔር ቃል? ክብር ለኢየሱስ ይሁን። መጀመሪያ በክርስቶስ ኢየሱስ ያገኘነውን ነገር ይነግረናል። ይመጣና ከክርስቶስ ፍቅር የሚለይሽ ማን ነው? ረሃብ ነው? ችግር? እስቲ ንገረኝ ምንድን ነው ብሎ አይጠይቅሽም። መጀመሪያ ግን ከውስጡ የወጣውን የፍቅሩን ልክ ይነግረናል። የፍቅሩ ልክ በጣም ነው የገረመኝ። ምን አለ ሮሜ ምዕራፍ 8 ላይ? እንግዲህ በክርስቶስ ኢየሱስ ላሉ አሁን ኩነኔ የለባቸውም። በክርስቶስ ኢየሱስ ያለው የህይወት መንፈስ ህግ ከኃጢአት አርነት ከህግ አርነት አውጥቶኛል። ከስጋ የተነሳ ስለደከመ ለህግ ያልተቻለውን እግዚአብሔር የገዛ ልጁን በኃጢአተኛ ስጋ መስሎ በኃጢአት ምክንያት ልኮ አድርጓልና እንደ መንፈስ ፍቃድ እንጂ እንደ ስጋ ፍቃድ ባንመላለስ በእኛ የህግ ትእዛዝ ይፈጸም ዘንድ ኃጢአትን በስጋ ኮነንን። እንደ ስጋ ፍቃድ የሚኖሩ የስጋን ነገር ያስባሉና እንደ መንፈስ ፍቃድ የሚኖሩ ግን መንፈስን ያስባሉ። ስለ ስጋ ማሰብ ሞት ነውና ስለ መንፈስ ማሰብ ግን ህይወትና ሰላም ነው። ስለ ስጋ ማሰብ በእግዚአብሔር ዘንድ ጥል ነውና ለእግዚአብሔር ሕግ አይገዛምና መገዛትም ተስኖታልና በስጋ ያሉት እግዚአብሔርን ደስ ሊያሰኙት አይችሉምና። እናንተ ግን በእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በስጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይኸውም የእርሱ ወገን አይደለም። ማን? የክርስቶስ መንፈስ። ክርስቶስ በእናንተ ውስጥ ቢሆን ሰውነታችሁ በኃጢአት ምክንያት የሞተ ነው። አያችሁ፣ ክርስቶስ ኢየሱስን ስላመለክን ለብሰህ ምን ብለህ ሆቴል አንሄድም፣ ዝሙትን አንሰብክም። ተገላልጠህ መጥተህ ስለ ዝሙት አናወራልህም። ኢየሱስ ክርስቶስ ጌታና ጌታ ነው። ለብሰህም አምረህ ዘንጠህም ስለ ቅድስና ስለተቀደሰው ጌታ ትናገራለህ። ክብር ለኢየሱስ ይሁን። ሃሌሉያ። ኢየሱስ ክርስቶስ ያድናል። እሺ፣ ስለዚህ ሰውነታችን በኃጢአት ምክንያት የሞተ ነው። መንፈሳችን ግን በጽድቅ ምክንያት ሕያው ነው። የጸደቅከው በማን? በክርስቶስ ኢየሱስ በማመን ሕያው ነው። ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ፣ ኢየሱስን ከሙታን ያስነሳው የእርሱ መንፈስ በእናንተ ዘንድ ቢኖር፣ ክርስቶስ ኢየሱስ ከሙታን ያስነሳው እርሱ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። ሕይወትን የሚሰጥ የክርስቶስ መንፈስ፣ ክርስቶስን ከሙታን ያስነሳው፣ ክርስቶስን በማመን የምትካፈለው ይህንን ሕይወት ነው። ሃሌሉያ አሜን። ክብር ለመንፈስ ቅዱስ ይሁን። ኢየሱስ ክርስቶስ ጌታ ነው። ሃሌሉያ ደስ ሲል እርሱ በእናንተ የሚኖረው በመንፈስ ለሚሞተው ሰውነታችሁ፣ እሺ፣ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል። እንግዲህ ወንድሞች ሆይ ዕዳ አለብን። እንግዲህ ምን አለብሽ? የፍቅር ዕዳ። አዲስ ኪዳን ላይ የተቀመጠው የፍቅር ዕዳ ነው። አያስገድድሽም። እንግዲህ ልጅ ወንድሞች ሆይ ይላቸዋል። እንግዲህ ወንድሞች ሆይ ዕዳ አለብን፣ እንደ ስጋ ፍቃድ ግን እንኖር ዘንድ ለስጋ አይደለንም። እንደ ስጋ ፍቃድ ብንኖር ትሞቱ ዘንድ አላችሁ። በስጋ ባትሞት በመንፈስ የሞቱ አሉ። አሁን ኢየሱስን ያወራሉ፣ ግን ጠዋት ማታ ስለ ስጋ ብቻ የሚያወሩ መንፈሳቸው የሞተ። እንደ ስጋ ፍቃድ ብትኖሩ ትሞቱ ዘንድ አላችሁ፣ በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ። በእግዚአብሔር መንፈስ የሚመሩ፣ ሃሌሉያ ሃሌሉያ። መሪሽ ማን ነው? የሚመራሽ ማን ነው? የሚመራህ ማን ነው? 2021 መሪያችን ጌታ መንፈስ ቅዱስ ነው። ሃሌሉያ፣ ክብር ለኢየሱስ ሲሆን እናስቀድመዋለን።
እሺ፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና አባ አባት ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችሁ ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ማንም እንዲመሰክርልሽ አያስፈልግም። በልጁ በክርስቶስ ኢየሱስ ካመንሽ፣ ያ ከክርስቶስ የተቀበልሽው ክርስቶስን ከሙታን ያስነሳው ያ መንፈስ በአንቺ መንፈስ ላይ ምን ይላል? ይሰለጥናል፣ ይገለጣል፣ ይመሰክርልሻል። አሁን ወደ መንፈሱ መጠጋት፣ 2020 ወደ ልዑሉ መጠጋት፣ ቅድስና ለእግዚአብሔር። የተበዘበዝሽው ዘመን ከዚህ በኋላ ይበቃሻል። አሁን በግ ነሽ፣ ትሰሚያለሽ። ክብር ለኢየሱስ ይሁን። ጠላታችሁን የሚበቀለው ጌታ ምን እንደሚያደርግ ታውቃላችሁ? ጠላትሽን አሁን የሚበቀለው እንጉዳዬ፣ ጠላትሽን የሚበቀለው እግዚአብሔር ጆሮሽን በመክፈት ነው። ዓይንሽን በመክፈት ጠላትሽን ይበቀላል። ከዚህ በፊት ያታልላችሁ የሸወዳችሁ ምናምን፣ ኧረ አንቺ አሁን ለመስማት፣ አንተ አሁን ለመስማት፣ እዚህ ጋር ማርታ፣ ሁላችሁም ጠላታችሁን እግዚአብሔር የሚበቀለው አንቺ እንድትሰሚ ያደርግሻል። አንቺ እንድታይ ያደርግሻል። አንቺ ጋር በቃ ልጅ ነሻ፣ ትሰሚያለሽ፣ ተፈቅዶልሻል። ክብር ለኢየሱስ ይሁን። አባ ሃሌሉያ። የልጅነት መንፈስ ለዚህ እኮ ነው ልጅ ካልሆንሽ ባሪያ ነሽ። አማልክት ለሆኑ ባሪያ ነሽ። ልጅ ሁኚ በክርስቶስ ኢየሱስ። ስለዚህ አባ አባ ብለን የምንጮህበት የልጅነት መንፈስ ተቀበላችሁ እንጂ እንደገና ለፍርሃት የባርነት መንፈስ አልተቀበላችሁምና የእግዚአብሔር ልጆች መሆናችሁን ያ መንፈስ ራሱ ከመንፈሳችሁ ጋር ይመሰክራል። ልጆች ከሆናችሁ ወራሾች ደግሞ ነን ማለት ነው። የእግዚአብሔር ወራሽ ነን። አብረንም ደግሞ እንድንከብር፣ አብረን ደግሞ መከራን ብንቀበል ከክርስቶስ ጋር አብረን ወራሽ ነን። ለእኛ ይገለጥ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ፣ አያችሁ፣ ስቃይ የሚለው ምንድን ነው ያላችሁ? ስድብ፣ ትችት። አሁን ተነስተሽ ስትቀደሽ ኧረ በለው፣ ምነው ከመሼ፣ ምነው ከመሼ፣ ምን ሆነሽ ነው? አቦ በናትሽ በፊቱን እናድርገው፣ ምን ችግር አለ? ኧረ ትንሽ በቃ አቅሌው፣ አታክብጂው፣ አታጥብቂው፣ እንዴ ነችና የከረረ ይበጠሳል ምናምን አትስሚያቸው። አክሪው፣ ቅድስናውን አክሪው፣ አክሪው፣ ተለይ፣ እምቢ በይ፣ አልፈልግም በይ። ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም አይደለም። ስድቡ ምንም አይደለም። ትችቱ ምንም አይደለም። ሃሌሉያ፣ ምንም አይደለም። እሺ፣ ቢመዛዘን የአሁኑ ዘመን ስቃይ ምንም እንዳይደለ አስባለሁ። የፍጥረት ናፍቆት የእግዚአብሔር ልጅ መገለጥ ይጠባበቃል። ፍጥረት ስለ ከንቱ ተገዝቷልና በተስፋ ስላስገዛው ነው እንጂ በፍቃዱ አይደለም። ተስፋውን ፍጥረት ራሱ ደግሞ ከፍጥረት ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደሚሆን ክብር ነፃ እንዲደርስ ነው። ፍጥረትም ሁሉ እስካሁን ድረስ አብሮ በመቃተትና በምጥ መኖሩን እናውቃለን። እርሱም ብቻ አይደለም፣ ነገር ግን የመንፈስ በኩራት ያለን ራሳችን ደግሞ ሰውነታችንን ቤዛ የሆነውን የልጅነታችንን እየተጠባበቅን ራሳችንን በውስጣችን እንቃትታለን። በተስፋ ድነናል። ነገር ግን ተስፋ የሚያደርጉበት ነገር ቢታይ ተስፋ አይደለም። የሚያየውን ማን ተስፋ ያደርጋል? የማናየውን ግን ተስፋ ብናደርግ በትዕግስት እንጠባበቃለን። ዋው፣ ሃሌሉያ! ክብር ለኢየሱስ ይሁን። አያችሁ፣ በክርስቶስ የተደረገውን ነገር እየተደረገ መጀመሪያ ፍቅሩን ከነገረ በኋላ ነው በኋላ የሚነግርህ። ከዚህ ፍቅር እንዴት ትለያለህ ብሎ ይነግርሃል። በጣም በጣም የገረመኝ ቃል እንዲህም አለ፣ እንዲሁም ደግሞ መንፈስ ድካማችንን እንዲሁ ደግሞ አለ፣ ሃሌሉያ፣ እንዲሁ ደግሞ መንፈስ ድካማችንን ያግዛል። እንዴት እንደምንጸልይ እንደሚገባን አናውቅምና፣ ነገር ግን መንፈስ በማይናገር መቃተት ይማልድልናል። ልብንም የሚመረምረው የመንፈስ ሐሳብ ምን እንደሆነ ያውቃል። እንደ እግዚአብሔር ፍቃድ ስለ ቅዱሳን ይማልዳልና። እግዚአብሔርም ለሚወዱትና ሐሳቡ ለተጠሩት ነገር ሁሉ ለበጎ እንዲደረግ እናውቃለን። ዋው! አቤት የእግዚአብሔር ቃል! ሃሌሉያ! ኢየሱስ ያድናል። እናውቃለን። ልጁ በብዙዎች ወንድሞች መካከል ብኩር ይሆን ዘንድ አስቀድሞ ያወቃቸውን የልጁን መልክ እንዲመስሉ አስቀድሞ ደግሞ ወስኗልና፣ አስቀድሞ የወሰናቸውን እነዚህን ደግሞ የጠራቸውን እነዚህን ደግሞ አጸደቃቸው። በደንብ አድርገህ እዚህ ጋር ቁምና ያዝልኝ። በደንብ አድርገህ። አንዳንዶቻቸው የልጁን መልክ ሳይመስሉ የራሳቸውን መልክ መስለው የራሳቸውን አጀንዳ ይዘው የልጁን መልክ ልመስል ተጠርቻለሁ። የልጁ መልክ ምንድን ነው ብለህ ስታጣራው የልጁ መልክን በደንብ አድርገህ ልታጠናው ይገባል። በልጁ መልክ ልክ ነው እየኖርክ ያለኸው? የልጁ መልክ ምንድን ነው? እሱም በደንብ አድርገህ አጥና። የልጁ መልክ በሚለው ደግሞ በደንብ አድርገን እናጠናዋለን። ሃሌሉያ። የልጁ መልክ እንዲመስሉ አስቀድሞ ወስኗልና አስቀድሞ የወሰናቸውን እነዚያን ደግሞ ጠራቸው፣ የጠራቸውን እነዚያን ደግሞ አጸደቃቸው፣ ያጸደቃቸውን እነዚያን ደግሞ አከበራቸው። እንግዲህ ስለዚህ ነገር ምን እንላለን? እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ለገዛ ልጁ ያልራራ ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም? እግዚአብሔር የመረጣቸውን ማን ይከሳቸዋል? የሚያጸድቅ እግዚአብሔር የሚኮንንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ደግሞ ስለኛ የሚማልደው ክርስቶስ ኢየሱስ ነው። ይሄንን ከተናገረ በኋላ የሚያስደንቅ ነገር አስቀመጠ። ክርስቶስ ለኛ ያለውን አጀንዳ፣ በክርስቶስ ኢየሱስ የተቀበልነውን ነገር በደንብ አድርጎ በእኛ ላይ ከሳለ በኋላ ብትሄድም ባትሄድም ብሎ ለእኛ ያስቀመጠውን መልእክት እዩልኝ። ወረድ አለና በሚገርም ሁኔታ እንግዲህ አለና ማን ይከሳቸዋል ካለ በኋላ ሁሉን እንዲያው እንዴት አይሰጠንም ይልና እግዚአብሔር የመረጣቸው ማን ይከሳቸዋል? የሚያጸድቅ የሚኮንን እሱ ነው ካለ በኋላ በሚገርም ሁኔታ ከክርስቶስ ፍቅር አለ። ክርስቶስ የሰራልህን ነገር ሁሉ ካስቀመጠ በኋላ ይሄ ሁሉ ተደርጎልሃል በነፃ፣ ይሄ ሁሉ ያልተገባ ሆኖ እንዲገባ ተፈቅዶልሃል ካለ በኋላ ይሄንን ሁሉ ነገር ተቀብለህ ከክርስቶስ ፍቅር የሚለይህ በህይወት ያልተሰራ ያልተደረገልህና ያልተቀበልከው ነገር ምን አለ እያለ ነው። ምን አለ? አንዳንድ ጊዜ ወገኖቼ ይሄ ቁንጥር አድርገው ብቻ የሚሰጧችሁን ቃል አትውሰዱ። እግዚአብሔር አዲስ ነገር አደርጋለሁ ነገ ይበቅላል። ከፊት ለፊት ያለው ምንድን ነው የሚለው? እሺ ብትል፣ ብትታዘዝ፣ ብትቀደስ፣ ብትሰማኝ፣ ብትስማማ አዲስ ነገር ይሆናል ነው የሚለው። ከላይ ያለውን ተስማማ፣ ተቀደስ የሚለውን ቃል ቁንጥር አድርገው ነገ አዲስ ይሆናል። ዝም ብለህ አሜን ብትል ምንም አዲስ የለም። በአሮጌ መንፈስ ነው የምትሄደው። ምንም ነገር የለም። ሙሉ የእግዚአብሔር ፓኬጅ የሆነውን የእግዚአብሔር ቃል፣ ክብር ለኢየሱስ ይሁን። ይሄንን ሁሉ በክርስቶስ ኢየሱስ ተደርጎላችኋል፣ ሆኖላችኋል ካለ በኋላ ታዲያ አለ ከክርስቶስ ፍቅር ማን ይለየናል? ሁሉ ተሰርቷል እያለ ነው። ማን ይለየናል? መከራ ነው ወይስ ጭንቀት ነው ወይስ ስደት ነው ወይስ ረሃብ ነው ወይስ ራቁትነት ነው ወይስ ፍርሃት ነው ወይስ ሰይፍ ነው አለ። ጥያቄ ምልክት። ስለ አንተ ቀኑን ሁሉ እንገደላለን፣ እንደሚታረድ በጎች ተቆጠርን ተብሎ እንደተጻፈ ነው። ስለዚህ አለ በዚህ ሁሉ ግን አለ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። ሞት ቢሆን ሕይወትም ቢሆን መላእክትም ቢሆን ግዛትም ቢሆን ያለው ቢሆን የሚመጣው ቢሆን ኃያላት ቢሆኑ ከፍታም ቢሆን ዝቅታም ቢሆን ልዩ ፍጥረት ቢሆን በክርስቶስ ኢየሱስ በጌታችን ካለው ከእግዚአብሔር ፍቅር ሊለየኝ ዘንድ እንዳይችል ተረድቻለሁ። Period. ተረድቻለሁ። ሃሌሉያ። ነፍስ አልቀረልኝ፣ ነፍስ አልቀረልኝ። ሊልዬን ሳዳምጣት ይሄ ሮሜ ምዕራፍ 8 ላይ ያለው ቃል ይመጣ ነበረ። ያልተሰራ ምን አለ? ኑ እዩት ይህን ጌታዬን አለች፣ አመልከዋለሁ። በዚህ ውስጥ ያለ በሃይማኖት ሽፋን የተቀመጥክ የመዳን ቀን ዛሬ ከዛሬም አሁን ነው። ብትቀደስ ለራስ ነው። ብትከተል ለራስ ነው። ብታመልከው ለራስ ነው። የመዳን ቀን ዛሬ ከዛሬም አሁን ነው። እናንተ ቅዱሳኖች እግዚአብሔር አምላካችሁን ውደዱት። ቅዱስ ነውና እንቀድስለታለን፣ እናመልከዋለን። 2020 እዩልኝ ጌታዬን የምንልበት እንጂ የምናፍርበት አይደለም። 2021 ዳቦ ኮልኮሌ ቁራቅንቦ ቅራቅንቦ የምታይበት የምትፈልግበት አይደለም። አምነሽ ዳኝ። ክብር ለኢየሱስ ይሁን። ካላችሁ የመዳን ቀን ዛሬ ነው፣ ከዛሬም አሁን ነው ወገኖቼ። ጌታ ኢየሱስ ክርስቶስ እኮ ብቻውን ወደዛች ወደ አመንዝራ ሴት የሄደው ጌታ ኢየሱስ ነው። ወደ እነዛ ለምጣሞች ጎራ ያለው እሱ ነው። ዛሬም ጌታ ኢየሱስ ክርስቶስ ይፈልጋችኋል። የመዘግየቱ ሚስጥር ብዙ በጎች ወደ ውጭ፣ ዮሐንስ ወንጌል ምዕራፍ 10 ባነብላችሁ ደግሞ ጉድ ነው፣ ጉድ ነው። ብዙ በጎች በዓለም አሉኝ እጠብቃቸዋለሁ ይላል። ስለዚህ ወገኖቼ ኑ ወደዚህ ጌታ ካላችሁ፣ በእውነቴን ነው የምላችሁ፣ ይሄን የፍቅር የሆነውን ጌታ ሌላ ነገር ተውና ለሕይወታችሁ ዋጋ የከፈለውን ጌታ መከተል ፈልጋለሁ ብትሉ፣ ጌታ ኢየሱስ ክርስቶስ በምድረ በዳ እየሄደ ከአባቶቻቸው ጋር ቁጭ ብሎ የሚያጠምዱትን እየመጣ ምን ይላቸው ነበር? ተከተሉኝ፣ መረባችሁን ጥላችሁ ተከተሉኝ ይላቸው ነበር። አባታቸውን፣ መረባቸውን፣ ገንዘባቸውን ጥለው ይከተሉት ነበረ። ይህንን ጌታ መከተል ፈልጋለሁ የምትይ ካለሽ አንድ ቁጥር እናመልካለን።
እያመለክን አንድ ቁጥር። ዛሬ አምልኮ night ነው። ሃሌሉያ። እዩልኝ ሊልዬ please፣ እዚህ ጋር ያላችሁ ሰዎች፣ እናንተ ሰዎች ስሙኝ። ሊልዬ በረከታችን ናት። እግዚአብሔር ሰዎችን ነው የሚሰጠው። እግዚአብሔር ጋር ሰንበት ብላ፣ እግዚአብሔር ጋር ቆየት አድርጋ ወደ እግዚአብሔር ጠጋ የሚያደርገውን የተቀባ ዝማሬ ታመጣልናለች። ሊልዬ መዓት ሲዲዎች አሏት። መዓት ሰዎች ግን ከዚህ በፊት አለማውያኖች ምናምኖች ጭነውባታል። የራሷ ቃል ኪዳን፣ የቃል ኪዳን ጥላሁን የራሷ የሆነ የ YouTube channel አላት። Share ኡን እንትኑ link ኡን share አድርጌያለሁኝ። Please፣ 24,000 ብቻ ነው subscribe አላት። ስለዚህ ሌሎች ናቸው በእሷ ስም ሲነግዱ ያሉት። ይሁን፣ ችግር የለም። ግን አሁን የራሷ official የሆነ ቻናል ስላላት እዚህ ጋር ያላችሁ please ሄዳችሁ subscribe አድርጓት። Subscribe አድርጉ፣ comment ስጡ፣ share አድርጉላት። ከዛም ሲቀጥል ደወሉን ተጫኑ፣ encourage አድርጓት። እውነቴን ነው የምላችሁ። ጌታ ይባርካችሁ። በዛም አጋጣሚ ደግሞ ፀሐዬንም subscribe አድርጉ። ቦነስ ደግሞ ፀሐዬን subscribe ም አድርጉ። ፀሐይ እህታችሁን እኔ ክብር ለኢየሱስ። Please የራሷን እኔ link ኳን share አድርጌላቸዋል። አዎ፣ ጌታ ይባርክሽ ሊንሳዬ። ይኸው ሊንሳ እዚህ ጋር click አድርጋለች። Click አድርጉና ገብታችሁ subscribe አድርጓት። በጌታ የእሷ የራሷ official የሆነ ቻናል ነው እና ጌታ ይባርካችሁ። እናመልካለን። ጌታ ኢየሱስ ክርስቶስ እኔ የህይወቴ ጌታ አድርጌ መከተል ፈልጋለሁ። ነገ ልትጠሩ ትችላላችሁ። ከዚህ በኋላ ማታ ራሱ የኔ ጊዜ አይደለም። ወደ ጌታ ልንጠራ እንችላለን፣ ልንነጠቅ እንችላለን። ስለዚህ ይሄን ጌታ መከተል ፈልጋለሁ የምትሉ ካላችሁ አንድ ቁጥር፣ አንድ ቁጥር። እስከዛ ድረስ እኔ እሺ፣ አዎ፣ share አደርገዋለሁ ከእንደገና። ክብር ለኢየሱስ ሲሆን ካላችሁ አንድ ቁጥር፣ ኢየሱስ ያድናል። ከሌላችሁ ወገኖች 2021 በቅድስና የምንሄድበት ዘመን ነው። ክርስቶስን የምናመልክበት ዘመን ነው። ዝሙትን፣ እግዚአብሔር የማይከብርበትን ነገር እምቢ ብለን የምታይበት ዘመን ነው። የምትሰሚበት ዘመን ነው። ከመንፈሱ የምትካፈይበት ዘመን ነው። ከመንፈሱ የምትጠጭበት ዘመን ነው። እግዚአብሔርን የምታይበት ዘመን ነው። በጌታ በኢየሱስ ክርስቶስ ይሄ ነው እኛ ዘመን። አሁን እናመልካለን። በደንብ አምልከን በአምልኮ ወደ ማደሪያው ባና ካላችሁ፣ ቤት ካላችሁ ባናታችሁ ተተከሉ። ስትፈልጉ ባናታችሁ፣ ስትፈልጉ እንደዚህ በሉ፣ ስትፈልጉ አቤት በሉ። የምትሆኑትን ሁሉ እንደ በቃ እንደፈለጋችሁ ሁኑ። እንደፈለጋችሁ ተፈቅዷል፣ ተፈቅዷል። እንደፈለጋችሁ። እንዴ ጌታ ምን አለ? ጌታ ይሄ ስጋ ይበላል አለ። መቶ አንዱ ስጋ የማይበላው ጌታ ወይ ይሄ ስጋ ይበላል ሲለው እና ታዲያ ምን ነው የበላ እኮ አለ። የበላ ሆዱ ሲበላ ያመሰግነኛል። አለቀ። አትሰናከል። ገባ? የበላ በሆዱ ሲጠግብ እኔን ያመሰግነኛል። ስለዚህ እንዴት ፀሐይ ጌታ ሆይ እንዴት ነው በአናቷ የምትተከለው? ትተከል፣ የተሰራላት ነው። አንቺ ካልተተከልሽ እንግዲህ እንደ traffic light ከቆምሽ ምን ላርግ? አንቺም ቆሜ እሷም ትተከል ነው የሚለው ጌታ። አያስገድድሽም። ነይ እስቲ ግቢና ተተከይ አይልሽም። በአናትሽ ቆሚ። እንዴ ይኸው በዚህን ሰዓት ይገርማቸዋል። Night club ኣቸው የአጋንንት መስሪያ ቤታቸው ስለተዘጋ በየቤታቸው ጓዳ ጓዳ ስር ገብተው ቮድካ ይዘው በቃ ከግድግዳ ጋር እየተጋጩ ፓርቲ እያደረጉ ፖሊስ እያንኳኳ ምንድነው ፓርቲ ነው ኧረ በለው የኮሮና ሕግ ተጥሷል ብሎ እያለ ፖሊስ እየያዛቸው ነው የሚሄደው። ፖሊስ እየያዛቸው እኔ ደግሞ ተነስቼ አሁን ፖሊስ ቢመጣ ምንድን ነው ቢል ብቻሽን ነው እንደዚህ የምትጮህ ይለኛል። አዎ ምን ሆነሽ ነው? በመንፈስ ሰክሬ ሃሌሉያ ስለው ኧረ ኧረ praise God ብለው ወጥቶ የሚሄዱት ደግሞም አይወጡም እንጂ እኔ ቤት ምን ሊሆን ይመጣል? መልስ ሰጥ እኮ ነው። እኔ መልስ እሱ መጥቶ ቢያንኳኳ እንደ ዳንኤል እንኳን ቢያስገባውና እዚህ ቤት ስር የኮሮና ሕግ ተጥሷል፣ ምንድን ነው ጩኸት አለ፣ ፓርቲ ነው እየጠጡ ነው ምናምን ብሎ ቢል እንደ ሊያ ቢሎም አይ ሚስቴ እያመለከች ነው ምናምን ቢባል አይ ይምጥ ቢያዩም እኔ ተነስቼ መልስ አልሰጥም። ሃሌሉያ praise God እያሉ ሲያዩ ምንም ነገር የለም። ሲያዩ መጽሐፍ ቅዱስ ነው። ሲያዩ ምንም ነገር ኧረ በለው ይኸው በየቤቱ በቃ በር አዘጉበት አዘጉበት አዘግቶ ሰይጣን በአናታችን ተክላቸዋል። እንዴ በአናትሽ ተተከይ ሻይ ይዘሽ ወይ ወይ ልልዬ እኔማ ዛሬ እዩልኝ በመንፈስ ዓለም ላይ ሰይጣኖችን እርግፍ ነው ያደረኳቸው። እርግፍ ፀሐይን ጎትተው እኛ ሀገር እንትን ታውቃላችሁ፣ ሀለኮ የሚባል አትክልት አለ። እኛ ሀገር ሀለኮ ይባላል እና የደቡብ ልጅ ስለሆንኩኝ ሀለኮ ይባላል እና አሁን ለሁሉም ጊዜ አለው አለ። አይ ጊዜ፣ አይ ጊዜ፣ አይ ጊዜ። መክብብ ላይ እኮ እግዚአብሔር የጻፈው ቃል ይገርማል። ይሄ ሀለኮ የሚባለው ወይም ደግሞ ሽፈራው ይባላል። ሽፈራው ይባላል። ስሙ ሽፈራው ነው የሚባለው። አቤት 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 አቤት! ጎመን ነው የሚመስለው። እንዴት ላሳያችሁ? ቆይ እስቲ ቆይ፣ እዚህ ጋር ያለውን አበባዬን ለእናንተ ደግሞ ልቀንጥስ እንዴ? ለእናንተ እኮ የማልቀነጥሰው ጉድ የለም በእናታችሁ። ቆይ እንደዚህ ነው። እንደውም ይሄው ጥሩ እዚህ ጋር እንትን አገኘው። ይሄ እንትን ነው ወይን ነው። ግን ይሄ ሽፈራ የሚባለው የደቡብ ልጅ ከሆናችሁ ነው ከማታውቁት። እንደውም በእንግሊዘኛ እናቴ እዚህ ጋር ፎቶን አይቼ ነበር። ምንድን ነው በእንግሊዘኛ የሚጠራው? በእናታችሁ ሀለኮ ነው ወይ ሽፈራው ይባላል። እሱ ድሮ እዛ ደቡብ ነው የሚገኘው። በስርዓቱ ካልቀቀላችሁት ምሬቱ ምሬቱ ጉድ ነው። በስርዓት ነው የሚቀቀለው። መጀመሪያ አጥባችሁ ምናምን አድርጋችሁ ውሃን ጠንፈፍ አድርጋችሁ ምናምን ነው። ገና እንዲህ ነው የሚሸመጠጠው። እንዲህ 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 ቅጠሉ እንዲህ እንዲህ ነው። ልክ እንደዚህ እንደዚህ የተሰካካ ነውና ሽምጠጥ ነው የምታረጉት። እንዲህ ሽምጠጥ ሽምጥጥ ሽምጥጥ ነው የምታረጉት። የሀለኮ ማለት ነው። የሚገርማችሁ ነገር ስሙ ሽፈራው ይባላል። ሀይ ሽፈራው የዛን ሰዓት በየመንደሩ በየቀበሉ እኛ ቤት እንደውም ለጎርፍ መከላከያ ነበር ገደል ውስጥ የሚተከለው፣ ጎርፍን እንዲይዝልን ይተከላል። ዛሬ ግን ሞርጋን ሞርጋን ነው የሚባለው፣ ሞርጋን ነው። ኧረ አላውቅም አንተ። ሽፈራው ይሉታል እኛ ጋር ሀለኮና ሽፈራው። ሽፈራው አሁን እናቴ ሽፈራው የግብርና ምርት የምን የደም ግፊት መድኃኒት ሞርጋን ይባላል። እሺ ይሁን፣ ጌታ ይባርክሽ። የተማረ ይንገረኝ አይግደለኝ። እኛ ሀገር ተረቱ ራሱ ሲያስጠላ፣ የተማረ ይግደለኝ፣ የተማረ ይኮርኩመኝ፣ የተማረ ይደቁሰኝ። ለምን ብሎ ይደቁሰኝ? የተማረ ይንገረኝ፣ በቃ ተማረ ይንገር፣ አለቀ። እንዴ ሞርጋን በእንግሊዝኛ የማይታወቁ ስንት ስንት ስም አላቸው። እዛ ታያቸው የራሳቸው ጉዳይ። ሀለኮ ይባላል በእኛ ሀገር። በእኛ ሀገር ደግሞ ሽፈራው ይባላል። ክብር ላይ ሽፈራው ሞርጋን የለ ምናምን ሽፈራው። ክብር ለኢየሱስ ይሁን። ስዕሉን ለጥፍላቸዋል። ሽፈራው ነው ስሙ። እግዚአብሔርን እኛ ቤት መዓት ነበረ መዓት በቃ በስ ኩርኩፋ ምናምን ፎሰሴ እየሰራን ወይ እኛ አያችሁ። አሁን እኮ በማናቀው ጊዜ እኮ ነው መድኃኒት እግዚአብሔር ያደረገው። ሽፈራውን ስንበላው፣ ሀለኮውን ስንበላው፣ በኩርኩፋ በምናምን በምናምኑ ይሄን ሽፈራ በልተን በልተን መድኃኒቱ ራሱ ሽፈራ ሆኖኛል እየፈራን ነው የሄደው በእግዚአብሔር ምሕረት። በሽታው ራሱ ሲያየን እነ ሽፈራውን ስንመገብ ከርመናል ድሮ። አሁን ሽፈራ አታገኘው። ቻይና ክፉ መንፈስ ያለባት እቺ የሽፈራውን ፍሬ ልቅም አድርጋ ሄዳ ሽፈራው አሁን በክልል ነው እናቴ። እኛ ግቢ ስር ያለው ሽፈራው ራሱ በደህና ሰዓት ስለተተከለ ነው እንጂ ሽፈራውን አምራች ሽፈራው ሲባል የለም። አሁን ሽፈራው የለም አለ እኮ የለም። በምን ኤክስፖርት እና import ዘመን ዘመን አያችሁ፣ እንዲህ ነው። አዎ እኛ ቤት ሽፈር እንትን ሀለኮ፣ ግራዋ፣ ጠጪ ሳር፣ ድንብላል፣ ጦስኝ፣ እንደምን ሀሪቲ፣ በሶብላ ምናምኖች። አይ እኛ ዝም ብለን ይመስለን ነበር። ለካንስ እነሱ ፍቱን መድኃኒቶች ናቸው። እዚህ ሀገር ውድ ነው።